እሺ ወዳጆቼ፣ በጣም ይቅርታ፣ ኦንላይን አስቀምጫችሁ የሆኑ ነገሮች ሲበላሻችሁ እሱን ሳስተካክል ነው የቆየሁት። ዛሬ የምንነጋገረው ከትላንት ወዲያ የጀመርኩትና በዚህ በጅማ ጌራ ወረዳ ቀበሌ ብዙ ሺዎች እየተፈናቀሉና ሰዎች እየተገደሉ ነው። አሁን ማሳበቢያ የለውም የኢትዮጵያ መንግስት። መንግስት አልፈረሰም አለ። አንዴ ሸኔ አንዴ ምናምን እያለ ራሱ ያደራጃቸውን ሰዎች ጫካ አስቀምጥቶ እየተዋጋን ነው፣ እየተደራደርን ነው እያለ ሲያታልል ቆይቷል። እንኳን እኛን እነ ማይክ ሀመርን አታሎ ታንዛኒያ ድረስ ልንደራደር ነው ብሎ ሄዷል። ሚስጥር ልነግራችሁ ነው። ኦነግና መንግስት እየተዋጉ አይደለም። መንግስት እያደረገ ያለው የኢትዮጵያ military 80% ኦርቶዶክስ ነው ያለበት። አማራ አዝምቶ ከ military ውስጥ ኦርቶዶክስን ማጥፋት ነው አንዱ። ሁለተኛው ኦሮሚያ ውስጥ ከሸኔ እየተዋጋው ነው ብሎ ኦርቶዶክሶችን እየላከ እያስገደለ ነው። በነገራችን ላይ ሸኔና ልዩ ኃይል አይተኳኮሱም። ቡራዩ ትዝ ይላችሁ እንደሆነ የቡራዩ አካባቢ ኃላፊ የነበረው አንድ ሰው ተገሎ ነበረ የዛሬ 3 ዓመት። ሻይ እየጠጡ ነው የተገደሉት። የገደሉ ሰዎች አልተያዙም። ለምን ይመስላችኋል? የሸዋ ኦሮሞ ኦርቶዶክስ ከስልጣን እንዲወገድ። ከወለጋ ጀምሮ የተገደሉ ሰዎችን መዝግቡና እምነታቸውን check አድርጉ። ኦርቶዶክሶችን ነው የሚገሉት። ኦቢኤን ውስጥ የሚሰራ አንድ ብቸኛ ኦርቶዶክስ ልጅ ነበር። ተመርዞ ቤቱ ሄዶ ነው የሞተው። አሁን ኦቢኤን ከኦርቶዶክስ ነፃ ነው። ልብ በሉ፣ በደንብ አስቡ፣ በደንብ አስቡ ምን እየተሰራ እንደሆነ። እና የመጨረሻው ጽዳት ነው። ብልጽግናና ኦነግ ኦሮሙማ የጀመረው የመጨረሻው ጽዳት ነው። በሚያሳዝን ደረጃ ግን የኦርቶዶክስ እረኞች የተባሉት ጳጳሳት እየተወያየን ነው፣ እየተነጋገርን ነው፣ ችግሩን እንፈተዋለን። እንዳውም እነሱ ይኸውልህ አዳነች አቤቤ መስቀል አደባባይን አድምቃለች፣ የአቤል መስዋዕት ነው፣ ያምራል፣ በጣም ደስ ይላል የሚሉ አባቶችን ታገኛላችሁ፣ እንደምታውቁት ማለት ነው። እኛ ደግሞ ፈርዶብን በተቀደሰ ባህል ውስጥ ብዙ ሺህ ዓመት ስለኖርን ምን አይነት ባህል ነበረን? Hierarchical ተዋረዳዊ ባህል ነበረን። ተዋረዳዊ ምን ማለት እንደሆነ ላሳይ። እኛ ባህልም እምነትም ንግግራችን ከመጽሐፍ ቅዱስ የመነጨ ነው። ብዙ ጊዜ ከእምነት ጋር የተያያዘ ነው። ደግሞ ትክክል ነን። ይገርማችኋል። በተለይ በክርስትና በጣም ትክክል ነን። ለምንድን ነው ትክክል የምንሆነው? ሎጎስ፣ ያ ቃል፣ ያ ቀዳማዊ ቃል፣ የመጀመሪያው ቃል፣ በእግዚአብሔር ዘንድ የነበረው ቃል፣ ያ ሰማይና ምድርን የፈጠረ፣ ያ ያለ እርሱ ምንም ምን አልሆነም የተባለለት የሰማይና ምድር ፈጣሪ የአብና የመንፈስ ቅዱስ ቃላቸው፣ ቅዱስ ዮሐንስ ሎጎስ ብሎ፣ በግሪኩ ሎጎስ፣ ሎጎስ ቃል ስንል ዝም ብሎ የተለመደ ቃል ማለት አይደለም። አድራጊ፣ ፈጣሪ፣ እኔ ነኝ ባይ፣ ማንነት ያለው፣ ቅድምና የሌለው፣ ታችና ስር መሰረቱ ይሄ ነው የማይባል፣ በቦታ በጊዜ ያልተወሰነ ስፉህ ምሉእ ቃል፣ የኛ ፈጣሪ ያ ቃል ሰው ሆነ። ልብ በሉ። ሰው ምንድን ነው? ሰው ከአራቱ ባህሪያት ከሚጨበጥ፣ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ በሚለው ውስጥ አክሲማሮስ የሚነግረን የተፈጠሩት ፍጥረታት የፍጥረት መሰረት ያደረጋቸው ውሃ፣ ነፋስ፣ መሬት እና እሳት ናቸው። አራት ባህሪያት ናቸው። አራት ባህሪያት ናቸው። ሰማይና ምድርን ፈጠረ፣ በውስጣቸው ያሉትን ሁሉ ፈጠረ። በሚቀጥሉት ቀናት አበጃጀ። ውሃ ይከፈል አለ፣ የብስ ውቅያኖስ፣ የብስ ተገለጠ፣ ሌላው ጠፈር ሆነ፣ ወደ ላይ እንዲወጣ አደረገው። ከዛ በጠፈሩ ብርሃናት እንዲመላለሱ አደረገ። ብርሃናት ከተመላለሱ በኋላ እጽዋት እንዲበቅሉ አደረገ። እጽዋት ከተዘጋጁ በኋላ የባህር እንስሳት እንዲኖሩ አደረገ። የባህር እንስሳቱ ካሉ በምድር ላይ ያሉት እንዲኖሩ አደረጋቸው። በምድር ላይ ያሉት ደግሞ ከኖሩ በኋላ አርብ ላይ ሲደርስ ሰውን በምሳሌያችን በአርአያችን እንፍጠር አለ እግዚአብሔር ፈጣሪያችን። ልብ በሉ፣ ልብ በሉ። እነዚህ አራት ባህሪያት ከዛ በኋላ የተፈጠሩ ፍጥረታት ከመኖራቸው በፊት ሰዓት የሚለካባቸው ፀሐይ፣ ብርሃን፣ ከዋክብት ከመፈጠራቸው ከመመላለሳቸው በፊት እግዚአብሔር አለ፣ እግዚአብሔር ነበረ። ቅዳሴ የምታስቀድሱ ሰዎች ይህን ሁሉ ታውቃላችሁ። እግዚአብሔር ነበረ። እግዚአብሔር ማለት ደግሞ አብ፣ ወልድ እና መንፈስ ቅዱስ ናቸው። አብ፣ ወልድ፣ መንፈስ ቅዱስ። እነዚህ ሶስቱ አካላት ሶስት በራሳቸው የቆሙ፣ የራሳቸው ስም ያላቸው፣ የራሳቸው ደግሞ የሚጠሩበት የግብር የስራቸው የማንነታቸው። ለምሳሌ አብ አባት የሚባለው ስለወለደ ነው። ማንን? ወልድን። መቼ? ቆይቶ ቆይቶ ሳይሆን በዚህ ጊዜ የማይባል በህልውና ሳይለያዩ ከባህሪው የተገኘ ባህሪ፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ የምንለው በጸሎተ ሃይማኖታቸው መቀዳደም ሳይኖርባቸው ወልድን ስላስገኘ ምን ይባላል? አባት፣ ወላዲ፣ ወላጅ እንለዋለን ማለት ነው። ወልድን ደግሞ ተወላዲ፣ የተወለደ እንላለን። የአብ ቃሉ እንላለን። አብን የወልድ ልቦናው አባቱም ልብም እንላለን። በመሆን ደረጃ ማለት ነው። ልብ ይሆናል። ማሰቢያ፣ እኛ ነፍሳችን ማሰቢያ ያላት ሕያውት ነች፣ ትኖራለች፣ ነባቢት ነች፣ ሀሳቧን ታመላልሳለች። ያ መመላለስ በቃል ባይገለጥም ነቢብ ሁሌ አለ። ሕይወት ካለ፣ ልቦና ልብ ካለ ምን አለ ማለት ነው? ቃል አለ አብሮት። ሶስቱ በተዋህዶ አሉ። ይሄ ደካማ ምሳሌ ነው። እግዚአብሔርን በምልአት መረዳት ስለማንችል ለእኛ እንዲረዳን አባቶች ያስተማሩት እንጂ ይሄኛው አሁን ያልነው ይለያያል። ስጋና ነፍስ ይለያያል። እንዲህ እያልን እንትን እንላለን እና ያ ሌላ አይነት አንድነት ነው፣ ሶስትነትና አንድነት ነው። እና ይሄን ያመጣሁት ለምንድን ነው? ከእልቂቱ ጋር ምን ያገናኘዋል እንዳትሉኝ፣ በጣም ስለሚገናኙ ነው። አሁን በኦርቶዶክስ አይን እንድናስብ ነው። በጣም ነው የሚገናኘው። ልብ በሉ። እኛ በሶስትነትና በአንድነት የምናምን ሰዎች አንድ የምናምነው ነገር አለ እና ለምን እንደተጠቃንም በዛው ለማሳየት ሞክራለሁ። ለምን እንደምንጠላ። ሰማይና ምድርን የፈጠረው አምላክ ሰማይና ምድርን የፈጠረው አምላካችን አንድነት ሶስትነት አለው ብለናል። ይሄን ያዙልኝ። ከዛ በኋላ ደግሞ እግዚአብሔር አዳምን ፈጠረ እንላለን፣ እኛን ማለት ነው። አባታችን ተፈጠረ ማለት እኛ ተፈጠርን ማለት ነው። እዛ እንወለዳለን፣ እንበዛለን፣ የታወቀ ነው። ከዛ አባት ከዛ እናት ነው የተገኘነው። እናታችን ከዛው ከአዳም ነው የተገኘችው። እግዚአብሔር ሰውን በአምሳሉ በአርአያው ፈጠረ ስንል ወንድና ሴት ማለት ነው። ወንድ ብቻውን ሰው አይባልም፣ ሴት ብቻዋን ሰው አትባልም። እነዚህ አንድ ላይ ነው የተገኙት። ሙሉ የሚሆኑት እንደሱ ነው። ይሄ እንዳያምታታን ወደዚህ ትምህርት አልገባም። ምንድን ነው ይሄ አንድነት ሶስትነት ያለው አምላክ እሱን እንድንረዳ ሰውን ከፈጠረ በኋላ ሰዎች እሱን የሚረዱባቸው ብዙ ነገሮችን ሰራ። ብዙ ነገሮች ሶስትነት አላቸው። ሰው ሶስትነት አለው እንደምታዩት። እጽዋትን ተመልከቱ። እርጥበት አላቸው፣ ሙቀት አላቸው። ብንፈገፍጋቸው እሳት ያስነሳሉ። እሳት አለ ውስጣቸው። ነፍስ አላቸው፣ ያድጋሉ፣ ህይወት አላቸው። የእጽዋት የራሳቸው ነፍስ ስል የሰው ነፍስ አይደለም። አፈር ይሆናሉ ሲበሰብሱ። ብዙ ነገሮች ሶስትነት ኖሯቸው ተዋህዶ አላቸው። ብዝሃነት አላቸው፣ ተዋህዶ አላቸው። በተዋህዷቸው እጽዋት ተብለዋል። ተዋህዶ የሌለው የተገለጠ የምንረዳው ነገር የለም። ሁሉ ነገር ተዋህዶ አለ። አፈር እንኳ ከአራቱ ባህሪያት ብለን ያልነው አፈር እንኳ ውስጥ የምንበላው፣ የምንጠጣው፣ የምንታከምበት ሁሉ ሚኔራል አፈር ውስጥ ነው ያለው። እጽዋት ከአፈር ለይቶ አንዳንዱ እንደ ሸንኮራ ስኳር ስኳሩን ለይቶ ስኳር ይሰጠናል። ዳማከሴ ሌላ መድኃኒት ይሰጠናል። እርድ ሌላ መድኃኒት ይሰጠናል። ወይራ ሌላ መድኃኒት ይሰጠናል። በቆሎ ሌላ መድኃኒት ይሰጠናል። ጤፍ iron ብረት ይሰጠናል። ጨው ከመሬት ከመሬት ቆፍረን ስንወስደው አዮዲን ይሰጠናል። ተመልከቱ። ከአፈር፣ ከነፋስ፣ ከእሳት አበጀን ስንል እኛ ራሳችን አፈርነት አለን። አሁን እኔ የማወራው ግን አፈር ሆኜ ጭቃ ሆኜ ስበታተን አልታይም። ከተዋሃድኩ በኋላ ህይወት ኖሮኝ ሰው እባላል። አፈር አልባልም። አሁን ቁጭ ብዬ አፈር ነው እሱ መሬት ነው አልባልም። በቅኔ ልንል እንችላለን። ዞሮ ዞሮ ሞተን ስለምንበሰብስ በስጋ በአዲስ ተዋህዶ በአዲስ ትንሣኤ እስክንነሳ የማይበሰብስ አካል ነስተን በክርስቶስ እስክንነሳ ድረስ ይሄኛው አሁን የሚታየው እኔና እናንተን የሚያጣላን የሚያዋድደን በተሳሳተ መንገድም ቢሆን የሚያዋድደን ቡድን የሚያደርገን ይሄ ስጋ ፍትወታችን ያኔ ይቀራል። ይሄ ሶስትነት አንድነት ያለው አምላክ ምን አደረገ? አዳምን ፈጠረ፣ እህት ሰጠው ከራሱ አካል አስገኝቶ። እነሱ ልጅ ወለዱ። በደንብ ልብ በሉልኝ። እኛ እንዴት ለምን እንደምንጠቃ ላሳይ። እነሱ ልጅ ወለዱ። አሁን የተወለደው ልጅ ሕፃን ነው። መቆም አይችልም፣ መሮጥ አይችልም፣ የራሱን ምግብ ማዘጋጀት አይችልም። ፍላጎቱን በለቅሶ ብቻ ነው መግለጽ የሚችለው። የወለዱት ሁለቱ ቀድመው ከፍ ባለ እድሜና በማስተዋል የተፈጠሩት እናትና አባት ምልክቱን እያዩ ታሟል ብለው መድኃኒት ይሰጡታል። ሲጮህ አይተው ጡት ይሰጡታል። እናትየው ጡት ትሰጠዋለች። በረደው ብሎ አቅፋ በደረቷ ታሞቀዋለች። አደጋ መጣባት ብላ ከአደጋ ትሰውረዋለች። በረደው ብላ ልብስ ታለብሰዋለች። ቆሸሸ ብላ ታጥበዋለች። በዚህ ውስጥ የልጁ ተሳትፎ መጮህ ብቻ ነው፣ የለውም ሌላ ተሳትፎ። ከዛ በሰውነት በተፈጥሮ የተሰጠው ራብን የማወቅ ረክቶ ደግሞ በቃኝ የማለት በምልክትም ቢሆን እነዛ በስነ ፍጥረት የተሰጡት በተፈጥሮ የተሰጠውን ነገር ምልክት መስጠት ብቻ ነው። ስለዚህ ይሄ ልጅ በትልቅ ሰው ላይ ምንድነው ጥገኛ ነው። ለመኖር እንኳን ለመኖር ሳምንት ለመቆየት እንኳን በሰው ላይ ጥገኛ ነው። እግዚአብሔር ያደረገውን ተመልከቱ። አዳምና ሔዋንን ሲፈጥር እሱም በ30 ዓመት ጎልማሳ እሷም በ15 ዓመት ልጃገረድ አድርጎ ነው የፈጠረው። ከዛ በኋላ የሚወለዱትን ግን በእነዚህ በሁለቱ ላይ ጥገኛ እንዲሆኑ አድርጎ ነው የፈጠራቸው። አልፈጠራቸውም፣ እንዲወለዱ ከነሱ እንዲገኙ አደረገ። ከዛ በኋላ ልብ በሉልኝ፣ ከነሱ እንዲገኙ አደረገ። ለምንድን ነው እግዚአብሔር ያለ ምክንያት ምንም አያደርግም። ተመልከቱ። ከአዳም ጎን ሴት አስገኘ። የአዳምና ሔዋን ተዋህዶ አቤልና ቃየልን አስገኘ። አሁን ሁለቱ የተገኙት በሁለቱ የመጀመሪያዎቹ ፍጥረታት ላይ ጥገኛ ናቸው። ሰው ሆነው ለመቀጠል እንኳን ሁለቱ መፍቀድ መታዘዝ አለባቸው። እግዚአብሔር ደግሞ ምን አደረገ? ለነዚህ ኃላፊነት ሰጣቸው። ለትላልቆቹ እኔ በፍቅር ክብሬን እንድትወርሱ እንድታመሰግኑኝ፣ አመስግናችሁኝ እኔን ክብሩ በራሱ እንዳይቀር ይላሉ አባቶች፣ እንዳይቀር አመስግኖት በጸጋ እግዚአብሔር ሆኖ የሚኖር ሌላ ፍጥረትን ፈጠረ። ይሄ የእግዚአብሔርን ፍጹም ፍቅር። ምክንያቱም እግዚአብሔር በሰው ላይ ጥገኛ አይደለም። እነዚህ ፍጥረት ከመኖሩ በፊት የነበረ አምላክ ነው። የእኛ ምስጋና ለሱ የሚጠቅመው የለውም። ግን ግዛን ያለው የሚያስብ በእግዚአብሔር አምሳል የተፈጠረ የእግዚአብሔርን ፍቅር የሚረዳ እና ስለ ፍቅሩ ራሱን ሁሉ አሳልፎ መስጠት የሚችል በራሱ አምሳልና አርአያ ፈጠረ እግዚአብሔር። ያን ፍጡር ግን ያን ፍቅር ግን የበለጠ እንዲረዳ ደካማ ሰውን ሌላ ሰውን እንዲረዳ አድርጎ ደግሞ ትእዛዝ ሰጠው። ትእዛዝ ሰጠው ማለት ከማህፀን የወጣን ሰው እናት ነች ብትረዳው አባት ነው የሚረዳው። አቆራኘን። በዚህ ምን ነገረን ማለት ነው? በዚህ የነገረን ብዙ ነገር ነው። አንደኛው ታላቅና ታናሽ የሚባል አለ። ኃላፊነት ወስዶ ታናሾችን ትልቅ የሚያደርግ ጠብቆ የሚያሳድግ አለ። ጠብቆ ማሳደግ ማለት ጡት መስጠት ብቻ አይደለም። አዳም በቅድስና አምላኩን አይቷል። ከአምላኩ ከቅዱሳኑ ጋር ይዘምር ነበረ። ይሄ ሕፃን ግን አላየም፣ አያውቅም። በስጋ ማሳደግ ብቻ ሳይሆን ወደ ፈጣሪው ማሳደግ፣ በትምህርት ሃይማኖት ወደ ፈጣሪው ማሳደግ የነዚህ የቀዳማውያኑ የታላላቆቹ ፍጥረት ነው። ተመልከት። በስጋ ኖረው እንዲቀጥሉ ታላላቆቹ ኃላፊነት አለባቸው። እነዚህ በስጋ የኖሩ ሰዎች ከእግዚአብሔር ጋር ይኖሩ ዘንድና ነፍሳቸውም ዘላለማዊ እንድትሆን ኃላፊነት አለባቸው። ሁለት እረኝነት ነው ያለው ታላቅ ማለት ነው። በአንድነት በሶስትነት ውስጥ እንደዚህ መቀዳደም መበላለጥ የለም። የግብር የስም በአካል ፍቅርን የገለጹበት ነው። እሱ ፍቅር ስላሴን የማያውቅ ሰው ስለ ፍቅር ማውራት አይችልም። ለምሳሌ አምላክ አንድ ገጽ ብቻ ነው፣ እንደ ሰባሊዮስ ወይ እንደ መሐመዳውያን አናቀውም በቃ ምናምን ካልክ፣ እሺ ስለ ፍቅር ምን ትላለህ ሲል ፍቅርን አያውቀውም። ካወቀው የስጋ ፍቅር ነው የሚያውቀው። ልጅ ወልዶ instinct፣ ልክ አንበሳም ጅብም ጎሽም ልጇን ትወዳለች። ይሄ instinctive ነው። ይሄኛው መውደድ የተለየ ነው። ተቃራኒ ጾታም ይዋደዳል። ይሄም የፍትወት ግፊት ነው። ይሄም ፍትወት ግፊት ነው። አብረው የሚደጋገፉ ሰዎችም ይዋደዳሉ። አንዱ ይሰጣል፣ አንዱ ይቀበላል። ያ እንዳያጣ ሰጪውን ተቀባዩ አንዱ አንዱ ለአንዱ የሚያደርግበትን የንግድ አይነት ፍቅር ነው። ሶስቱ ፍቅር አይደለም አሁን የምናወራው። የእግዚአብሔር ፍቅር ከዚህ ከሶስቱ ጋር አይገናኝም። የመዋሃድ ፍቅር ነው። ፍጹም ፍቅር ነው። አንዱ ስለሌላው ራሱን አሳልፎ የመስጠት ፍቅር ነው። ይሄ አጋፔ የምንለው ማለት ነው። ይሄ ሶስተኛው ፍቅር የተለየ ነው። ስለሱ ነው የምናወራው። ሶስትነት አንድነት ያን ፍቅር ነው የሚነግረን። አብ፣ ወልድ፣ መንፈስ ቅዱስ ሶስት ናቸው። አብ፣ ወልድ፣ መንፈስ ቅዱስ አንድ ናቸው። ሶስት ብለን እንዲህ ስላልኩ የተነጣጠሉ ማለት አይደለም፣ የተከፈሉ ማለት አይደለም፣ የተነጠሉ ማለት አይደለም። ሶስትም ናቸው፣ አንድም ናቸው። ይሄ እንግዲህ ለብዙ ሰው ግራ ይገባል። ለ secularist፣ ለ atheist እና ለመሐመዳውያን አይገባም። ለዛ ነው ክርስቶስ ተሰቀለ ሲሉ እሱ በሞተ ጊዜ ዓለምን ማን ነው የያዛት ታዲያ ይላል አቡ ሄይደር። እሱ በሞተ ጊዜ ሞት ማለት ለእኛ ምን ማለት እንደሆነ አይጠይቀንም። በተዋሃደ ስጋው ሞተ፣ መለኮት አይሞትም። ይሄን አዳምጦ መረዳት አይፈልግም። ሁሉም ጫጫ ማዳመጥ፣ በፍቅር ማዳመጥ፣ እኛም በፍቅር መናገር አለብን እንድትድኑ እኛም አብረን እንድንድን ማለት ነው። እና አብ ልብ ነው፣ ምሳሌ ነው። አብ በልብነት አብ ልብ ነው፣ ያስባል። ወልድ ቃል ነው፣ ይናገራል፣ ቃል ይናገራል። መንፈስ ቅዱስ ሕይወት ነው፣ ሕያው ሆነው ሶስቱ በመንፈስ ቅዱስ ሕይወትነት አብ፣ ወልድ፣ መንፈስ ቅዱስ ይኖራሉ። በቃል ቃልነት በወልድ ቃልነት አብ እና መንፈስ ቅዱስ ይናገራሉ። በአብ ልብነት ወልድና መንፈስ ቅዱስ ያስባሉ። አሁን ሶስት ናቸው፣ አንድም ናቸው። አይቀዳደሙም፣ አይነጣጠሉም። ለቅጽበት እንኳን አይለያዩም። ይሄን አይበላለጡም፣ በስልጣን አይበላለጡም። ለምን? የተዋሃዱ ናቸው። ስላሴ ተዋህዱ፣ በተዋህዶ ምንድን ነው? እነዚህ የተዋሃዱ ሶስት አካላት በመለኮት አንድ የምንለው አምላክ በአምሳሉ የፈጠረው ሰው በበደለ ጊዜ ያን ሰው ወደ ቀደመ ክብሩ ለመመለስ ከሶስቱ አካል አንዱ ቃል በፈቃዱ በፍቅር ኃያልነት ምክንያት ስለ ፍቅር የጠፋውን ሰው፣ ለዛውም የጠፋው በሰይጣን ተታሎ ስለሆነ ከራሱ አመንጭቶ ሳይሆን እንደ ሰይጣን ከራሱ አመንጭቶ ነው እኔ ፈጣሪ ነኝ ብሎ የጠፋው። ለንስሐም ቦታ አልነበረውም። ሰው ግን በዛ በወደቀ ሰይጣን ተመርቶ ተፈትኖ ያልተሰጠውን አምላክነት ፈልጎ አምጾ አትብላ ያለውን በልቶ ሞተ። እሱ የበላት በለስ ለሕግ ነው የሰጠችው። ከዛ በኋላ ሌሎቹንም ምግብ ቢበላ ከእግዚአብሔር ተለይቶ ስለሚበላቸው መኪና ነዳጅ ተሞልቶ እንደሚነዳ ለኃይል ለጉልበት ይሆነዋል እንጂ ከእግዚአብሔር አያገናኘውም ምግብ። ከዛ በፊት ግን የሚበላው ነገር ሁሉ እግዚአብሔር የተዋህዶ የባረከው ስለሆነና እሱም ከእግዚአብሔር ጋር ስለሆነ ከእግዚአብሔር እጅ ላይ ስለሚበላ መሬትን ራሱ እንዲባርካት እንደ ካህን ሆኖ ያ ገበታ በእግዚአብሔር እጅ እንዲያዝ አድርጎ ስለሚበላ ከዛ ገበታ ጋር ስለሚበላ እግዚአብሔር ያለበትን ነገር ሕያው ነው። ከዛ በኋላ የሚበላው ግን ሙት ነው። ቫይታሚን፣ ፕሮቲን፣ fat ምናምን አለው። ያ ደግሞ ኃይል ነው የሚሆነው። ልክ እጽዋት ማዕድን ስበው እንደሚያድጉት አይነት እንስሳት በልተው ኃይለኛ እንደሚሆኑት ኃይለኛ ይሆናል፣ ተቆጪ ይሆናል፣ አመንዝራ ይሆናል፣ ነፍሰ ገዳይ ይሆናል። ስለተዳከመ ደግሞ በእግዚአብሔር ዓይን ማየት ስላቃተው በስጋ ዓይን ብቻ ያያል። አሁን ጌታ ሰው ሆኖ ተመልከቱ፣ ይሄን የወደቀ ስጋ አንዲት ዘር እናታችን ቅድስት ድንግል ማርያምን ከዚሁ ከአዳም ከወደቀው አዳም በተለየ ሁኔታ አስቀርቶ ንጽሕት ብርህት ልክ አባቶቻችን እንደሚሰጡት ወርቅ ከአፈር ውስጥ ሲገኝ አፈር ውስጥም እያለ ወርቅ ነው። ወጥቶ ለእኛ ከታየም በኋላ ወርቅ ነው። እመቤታችን በእነዚህ ቅዱሳን ወገብ ስትወራረድ የመጣችው በዚህ ወርቅነት ነው። በቅዱሳን ስትፋለስ ትኖራለች። ዓለም በጠፋ ጊዜ ከአዳም እስከ ኖህ ወደ ኖህ ወገብ ተፋለሰች። ከዛ ወደ ኖህ ልጅ አንዱ፣ ከዛ ወደ ይሁዳ፣ ከዛ ወደ እሴይ፣ ከዛ ወደ ዳዊት፣ ከዛ ወደ ኢያቄምና ሐና ብላ መጣች። እየተፋለሰች መጣች። ከአፈር ውስጥ ወረቀት ማን ነው ወርቅ ስናነሳ ወርቅ ወርቅ ግን አፈር ውስጥ ነበረ። ስናያት ልዩ እናት ናች። በእሷ እሱ ባዘጋጃት እናታችን አድሮ ግን ስጋችን ነች እንዳትረሱ። ያ አምላክ ከሶስቱ አንዱ በሰው አድሮ ሰው ሆኖ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ሰው ሆኖ እዚህ ምድር ተገኘ ማለት ምን ማለት ነው? እኛን ከአራቱ ባህርያት ከአፈር፣ ከውሃ፣ ከእሳት ከዛ የሕይወት እስትንፋስ እፍ አለብን ነው ያልነው። እነዚህ ሶስቱ በተለይ አፈር ማዕድናት ሁሉ አሉት አይደል? ኒኩለሩ እዛ፣ ዩራኒየሙ እዛ ውስጥ ነው ያለው፣ ካልሽየሙ፣ ይሄ የምናወራው ምግብ ውስጥ supplemental ብለን ክኒን የምንውጠው ምን የምንለው እኮ ከአፈር ውስጥ ከአትክልት ውስጥ እያመጣን ነው። ሲጎለን እኮ ነው የተፈጠርንበት ነገር ይጎልብንና እንታመማለን። አፈር ውስጥ ያለው ሁሉ ያ ማዕድን የተወሰነ ከውስጣችን ይጠፋል። Iron ሲያንስ ደም ማነስ ይዘናል። ማግኒዥየም ሲያንስ የሆነ በሽታ ይዘናል። አዮዲን ሲያንስ ታይሮይዳችን ይሄ እጢ ያብጣል፣ በሽተኛ እንሆናለን። የተፈጠርንበት ነገር ውስጥ ይጎልብን ሲጎልብን እንዳይጎልብን እግዚአብሔር ሲሰራን እጽዋትን ወደ ውስጥ አስገብተን ማዕድናትን ወደ ውስጥ አስገብተን በእሱ በፈጠረው ስርዓት እንደገና ደማችን እና ሰውነታችን ውስጥ እንዲገባ ካልሽየሙ፣ ፖታሽየሙ፣ iron ኑ፣ ማግኒዥየሙ ሁሉ ነገር እንዲገባ ያደርጋል ማለት ነው እግዚአብሔር። ቫይታሚኑ፣ ስኳሩ መሬት ውስጥ ነው ያለው። ከዛ ነው የተሰራ ነው። የሚገርመው እጽዋትም ከሱ ነው የተሰሩት። ባህር ውስጥ ያሉት እንስሳት ከዚሁ ከአራቱ ነው የተሰሩት። ሁሉም ከዚህ ሰርቶ እኛን ልዩ ያደረገን ማሰቢያ ሰጠን። የሕይወት እስትንፋስ እፍ አለብን። እሱን እንድናይ እሱን እንድንመስል አደረገን። በግብራችን እንደሱ አፍቃሪ እንድንሆን፣ መልካም እንድንሆን፣ እንደሱ ካለምንም አምጥተን መፍጠር ባንችል እንኳን እሱ ከፈጠረ ፈጥረን እሱ እንዳፈቀረን ፍቅራችንን ለሌላ መንገድ የፈጠርነውን የሰራነውን ነገር ሌላ በመስጠት፣ በላባችን በእውቀታችን የሰራ በሌላ መስጠት፣ ለሌላ ሰው በመስጠት እሱ እንደሰጠን ዓለምን ፈጥረን መስጠት ባንችል እንኳን እሱ ከፈጠረው ውስጥ ቆንጥረን ሰርተን ለሌላ ሰው እንሰጣለን። ሁሉ ነገር እሱን ነው የምንመስለው ማለት ነው። እንድንመስል ነው ማለት ነው የፈጠረን እግዚአብሔር አምላካችን፣ እንድንረዳው አድርጎ በሚያድነን መጠንና ልክ እንድንረዳው አድርጎ። ሙሉ በሙሉ ልናውቀው ስለማንችል፣ ከአእምሮ የተሰራ አእምሮ ሰሪውን መረዳት ስለማይችል፣ ምክንያቱም በጊዜ በቦታ የሚወሰን ነገር ነው እኛ መረዳት የምንችለው በአእምሮ፣ በመንፈስ ቅዱስ ነው የምናውቀው። በመንፈስ ቅዱስ እንኳን አወቅን ብንል እግዚአብሔርን ሙሉ በሙሉ እናውቃለን ማለት አይደለም። ለድነታችን የሚያበቃንን ጣዕሙን እንድንቀምስ ያህል ነው የምናውቀው እንጂ እሱን አውቀን አንጨርስም። ከጨረስንማ ህይወት ራሷ boring ትሆናለች እኮ። በመንግስተ ሰማያት እንኳን ከእግዚአብሔር ጋር እየኖርን እናድጋለን። እና እያወቅነው እያወቅነው እየተዋሃድነው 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 ደስታችን እየጨመረ፣ የቱ ደስታ አሁን አናውቀው። በምን እናውቀዋለን? አሁን ምድር ላይ ባሉ ደስታዎች እናውቃለን። ተርበን ተርበን በልተን ስንረካ እንደሰታለን። ተጠምተን ተጠምተን ጠጥተን ስንረካ እንደሰታለን። ወንድና ሴት በህግ በስርዓት እግዚአብሔር በፈቀደው ከአመንዝራነት ነፃ በሆነው የህሊና ክስ በሌለው ሩካቤ ሲገናኙ ተደስተው ረክተው ደስታ ምን እንደሆነ ትንሽ ይረዳሉ። ክስም የለውም ቅድስናም አለው ብለው አምነው ተባርከው የሚያደርጉት ሩካቤ ምልክት ይሰጣቸዋል። በአንደበት ሊነገር የማይችል፣ በጆሮ ያልተሰማ፣ በልብ ያልታሰበ መንግስቱን ስንወርስ ደስታው በልብ ያልታሰበ በአንደበት ሊነገር የማይችል የተለየ ደስታ ነው። ያን ደስታ እንድንረዳ አምላካችን መጣና እኛኑ ሆነ ማለት ነው። እኛኑ ሆነ ስንል እነዛን አራቱን ባህርያት እኛ የተሰራንበትን ተዋህዷል ማለት ነው። ምን ማለት ነው? እግዚአብሔር በሚጨበጥ በሚዳሰስ በዚህ ዓለም ውስጥ ተገኘ። ከተዋህደው ደግሞ ባርኮታል፣ ቀድሶታል። ከባረከውና ከቀደሰው ልናከብረው፣ በቅድስና ልንይዘው ይገባል ማለት ነው። ይሄን አካል የተባለውን ነገር ራሱ አካል አምላክ የተዋህደው ከሆነ እሱ ራሱ የሰራውን ስለኛ ብሎ ነው። አይፈልገውም እኮ፣ ስለኛ ብሎ ነው። ከዚህ ነው የሰራን። እኛ የሰራንበትን አካል እሱ ራሱ ፈጥሮ ሰራን። እሱን ተዋሃደው ወደ ክብር ሊመልሰን ማለት ነው። ወደ ክብር ሊመልሰን። ኢትዮጵያኖች ለምን እንደምንጠቃ ላወራ ነው ርዕሱ። ልብ በሉ፣ ቴዎሎጂ እያስተማርኩ አይደለም። እኔ እዚህ ውስጥ የለሁበትም። እንዳልሳሳት ደግሞ ስለ እመቤታችን ምናምን ሳወራ እንዳልሳሳት እና ሰሞኑን ሰው እንደሚጨቃጨቀው እንዳትጨቃጨቁብኝ። እኔ ካጠፋሁም እኔ እጅ ወደ ላይ ብዬ ሊቃውንቱን ነው የምሰማው፣ የእኔ ስራ ስላልሆነ ማለት ነው። እኔ በወንበር አልተማርኩ፣ ቴዎሎጂ አልተማርኩ። እኔ እዚህ ነገር ውስጥ አልገባም። እምነቴን በማውቃት ልክ እጠብቅ እያልኩ ማመን አባቶችን መስማት እንጂ ላራቅ መልስ ልመልስ ብዬ አላቅም። አልችልም፣ እንደሱ አልችልበትም፣ አልችልበትም። እና ይቅርታ፣ ምንድን ነው እኛን ከተዋሃደ አልን እንጂ እንግዲህ ኢትዮጵያኖች ሲኖሩ በመጽሐፍ ነው የሚኖሩት ብዬ ነው የገባሁት አይደለም። እግዚአብሔር አዳምና ሔዋንን ፈጥሮ እነሱ ላይ ጥገኛ የሚሆኑ ልጆችን ከፈጠረ ቤተሰብ ውስጥ ራሱ hierarchy አለና አልን እኛ ኢትዮጵያኖች። እኔ እንደሱ ስለምረዳ ነው። Hierarchy አለ ማለት ነው። ላይና ታች አለ። እላይ ደግሞ ስለ ታችኞቹ ነው የሚኖረው። ይሰዋላቸዋል አባት ለልጆቹ። እንስሳትም እንደዛ ናቸው፣ እንኳን ሰው። እንደዚህ ከሆነ ወዳጆች፣ ላይና ታቹ ላይ ቤተሰብ ላይ እንኳን ካለ ወደ ቤተክርስቲያን ስናመጣው ይህንን ደግሞ ፓትሪያርክ አለ። ከሊቃነ ጳጳሳት መሃል በቅድስና በእርጋታ የሚኖሩት የተወሰኑ ሰዎች ይመረጡና በኦርቶዶክስ ትውፊት እንደኛ ሀገር ፖለቲካው ምናምን አለ የሚያስቀምጠው። ይሄ ዝም ብሎ አይደለም፣ እዛ ውስጥ እንዳልገባ ይቅርብኝ እውነት። እና ይቀመጥና በዚህ በሰው ሰውኛው ፍቅር ያለው ክርስቶስን የሚመስል ጠባይ ያዩበት ትሁት የሆነ ለእኔ የማይል የጥምቀት ልጆችን ሁሉ አዲስ ዘር ብሎ የሚያምንና ከዘረኝነት የተላቀቀ ወገኑን ትቶ የመነነ መነኩሴ እኮ በመነኮሰበት በዛ በተወለደበት አገር አይኖርም። የአባቱን ስምም አይናገርም። እናቴ አባቴም አይልም፣ አክስቴም አይልም። መነኩሴ ይከለከላል። ከመነኮሰ በኋላ አባቴ እንዲህ ብሎ እናቴ እንዲህ ብሎ አይባልም። ልክ እንደ መልከ ጼዴቅ እናት አባቱ አይታወቅም እንደተባለለት እንደ መልከ ጼዴቅ ነው። ትግራይ ከተወለደ ይመንንና ደብረ ሊባኖስ፣ ሸዋ ከተወለደ ይመንንና ትግራይ ወይ ዋልድባ፣ ጎጃም ከተወለደ ይመንንና ጎጃም ሰው እንዳያውቀው ሐረር ያለ አሰቦት፣ እንዲህ እያለ እናት አባት ሳይቆጥር የጥምቀት ልጆችን ልጆች አድርጎ ቤተሰብ አድርጎ ይመንናል። ልብ በሉ። ከዚህ መሃል ቅዱሳን ይመረጡና በሰው ሰውኛው በቀኖናው በዚህ በእነ እንጦንስ ሚዛን ተጋዳዮች ይመረጡና ታቦት ላይ ስማቸው ይቀመጥና የሕዝብ ምስክርነት ካገኙ በኋላ ሶስቱ ከዛ ይጸለይበታል። ሳምንት ወርም ሊሆን ይችላል። ከዛ ሕፃን አይኑ ታስሮ ዕጣ ያወጣል። እሱ ነው ፓትርያርክ የሚሆነው እንጂ ከውጭ ሀገር የሆነ ታጋይ ሁሉ ከነበርክ ምናምን አምጥተው የሚሾሙ ወይንም ከንጉስ ጋር ስለነበርክ የሚሾሙ አይደሉም። እንደኛ ቤት ከንጉሱ ጊዜ ጀምሮ ማለት ነው። ይሄ አባት በሱ ስር ያሉ ሌሎች ኤጲስቆጶሳት፣ ኤጲስቆጶሳቱ ስር ያሉ ደግሞ ቀሳውስት፣ ቀሳውስቱ ደግሞ የሚያዛቸው ዲያቆናት፣ ዲያቆናቱን ደግሞ ንፍቅ ብለህ፣ ሊቀ ዲያቆን ብለህ፣ አናጉንስጢስ ብለህ እንደገና hierarchy ታወጣለታል። ቤት ውስጥ ያለው የታላቅና የታናሽ የአባትና የእናት hierarchy ን የሚመስል hierarchy በቤተ ክርስቲያን አለ። ቤት ውስጥ ከአንድ አካል የተገኙ ወንድና ሴቱ በቃል ኪዳንና በእግዚአብሔር የተዋሃዱ ናቸው። ከተዋሃዱት መሃል የተገኙ አሉ። እኛ ደግሞ በቤተ ክርስቲያን በጥምቀት በክርስቶስ መስቀል የተዋሃድን፣ ከሞቱ ጋር ሞተን ከትንሣኤው ጋር የተነሳን አዲስ ዘር የተዋሃድን ነን። በቤተ ክርስቲያን የተዋሃድን ነን። ለእነዚህ ለተዋሃዱ ልጆች ጠባቂ ደግሞ hierarchy ማን አለ? ሲኖዶስ የሚባል የነዚህ ኤጲስቆጶሳት፣ ሲኖዶሱን በርዕሰ መንበርነት የሚመራው ፓትርያርክ በስልጣን ከበላያቸው ነው ማለት ግን አይደለም። ሲኖዶሱ ነው ከበላይ፣ ጉባኤ፣ ቅድስት ጉባኤ። ሰው ስለሚሳሳት ጸሎት አድርጎ በጉባኤ ሀሳቡን ቀኖናውን እያየ እየተጠባበቀ የሚጠብቃቸው አንድ የሆኑ የጥምቀት ልጆች ደግሞ አሉ። አሁን ወደ hierarchy ስንመለስ የጥምቀት ልጆች ጠባቂዎቻቸውን ያከብራሉ። በስጋ የተወለዱ ልጆች አባቶቻቸውን ያከብራሉ። በሁለት ነገር፣ አንደኛ በልጅ ሆነው በራሳቸው መቆማቸው፣ ሁለተኛ እያደጉ ማሰብ ሲችሉ በራሳቸው እንኳን ቢቆሙ እንኳን እግዚአብሔር ለቤተሰቦቻቸው የገለጠውን መንፈሳዊ ምስጢርና እድገት በራሳቸው ሊያውቁ አይችሉም። መስማት አለባቸው ከቤተሰቦቻቸው፣ በትውፊትም በትምህርትም በሕይወት። ቤተሰቡ ደግሞ የራሱ አስተሳሰብና እምነት እንዳይፈጥር የጥምቀት ቤተሰብ ያ ቅድስት ጉባኤው ደግሞ በቀሳውስቱ በኩል ንስሐ አባት ተብሎ በተስተምሮ ጥበቃ ይደረግለታል። ራሱ አባት። በሰማይ ደግሞ መላእክቱ ይህን የሚመስል አላቸው። እነሱ እንኳን ለመጠባበቅ ሳይሆን አለ ትእዛዛት አላቸው። ቅዱስ ሚካኤል ሊቀ መልአክ ነው ስንል በስሩ ሰራዊት አለው። ቅዱስ ገብርኤል ሊቀ መልአክ እንደዚህ ነው። ይሄ በኢትዮጵያ ያለው የታላቅ የታናሽ፣ የጳጳስ፣ የቀሳውስት፣ የዲያቆን፣ በሰፈር ውስጥ ደግሞ የሽማግሌዎች፣ የባለ አባት የምንለው እነዚህ hierarchy ናቸው። ኮሚኒስቶች መጥተው እንደነገሩን የጭቆና የጨቋኝ ተጨቋኝ አይደለም። እነዚህ አማንያኖች ናቸው የነገሩን ጨቋኝ ተጨቋኝ የሚባለው ጠባቂና ተጠባቂ ነው። እረኛና በጎች ናቸው። አንዳንድ ሰው ወንድ የሴት ራስ ነው ሲባል ፌሚኒስቶቹ በተለይ እነዚህ gender ምናምን ተማርን የሚሉ እነዚህ አእምሯቸውን ታጥበው የተመለሱ ከዚህ ከ secular ኡ ትምህርት የምን ራስ ነው፣ ሰው እኩል ነው። አዎ ሰው እኩል ነው። ያ ህፃን ቤት ውስጥ የተወለደው ህፃን እና አባትየው እኮ እኩል ናቸው በሰውነት፣ ምንም እኮ ችግር የለውም፣ እኩል ናቸው። በእግዚአብሔር አምሳል የተፈጠሩ ናቸው። ህፃኑም ትልቁም ሰው የሁለቱም ነፍስ እኩል ነች። ሲሞቱ እግዚአብሔር ጋር ነው የሚሄዱት። ግን ህፃኑ ራስ የተባለው አባቱ ነው የሚመግበው የሚጠብቀው፣ በመንፈስም በስጋ ሊያበቃው፣ ወደፊት ደግሞ ይሄ ህፃን ራስ ሆኖ ለታናናሾቹ እንዲበቃና ህይወት እንዲቀጥል እስከ ምጽአት። ይሄን ራስነት ለማፍረስ ነው secular ትምህርት መጥቶ ወንድ ራስ ነው ሲባል ጨቋኝ ነው ብለው ይተረጉሙልሃል ከነዚህ ዝንጀሮ ነን የሚሉ ሰዎች። No፣ ራስ ኃላፊነት ያለበት ለአይን፣ ለአፍንጫ፣ ለአፍ፣ ለእጅ፣ ለእግር ሁሉ እግር ሲራመድ ቦታ አይቶ እንዲረግጥ የሚያደርግ ነው ራስ። አይን ክፉ ሲያይ እንዲሸሽ፣ መልካም ሲያይ ሄዶ እንዲያገኝ የሚያዘው ራስ ነው። አይን ስትታከም አይኔን አመመች ብሎ ህመሙን አስቦ ሕክምና የሚባል ነገር መኖሩን አውቆ አይንን የሚያሳክመው ራስ ነው። አይን ብቻዋን አስባ ሐኪም ቤት አትሄድም ራስ ከሌለ። ራበኝ ብሎ ራብን ተረድቶ ረሃብን የሚያስታግስ ምግብ የሚባል ነገር አለ፣ ውሃ አለ። ምግብ ደግሞ አይነት አለው ብሎ መርጦ መግቦ ለብልቶች ሁሉ ህያውነት የሚሰራ ራስ ነው። አይን ተነስታ እኔ ከራስ እኩል ነኝ ብትል ምንድን ነው ትርጉሙ? ራስ ላይ ነው እኮ ያለችው። ራስ ደግሞ አይንን ይፈልጋታል፣ አንዱ ያለ አንዱ ስራ ስለማይሰሩ። ጆሮና አይን እኩል ናቸው፣ ስራቸው ግን የተለያየ ነው። ወንድና ሴት እኩል ናቸው፣ ስራቸው ግን የተለያየ ነው። ይሄን ሁሉ ስራቸው መለያቱን ይረሳሉ። እኔ ሁሌ የምሰጠው ምሳሌ አለኝ እንዳይረዝምብኝ እንጂ፣ ለምሳሌ መንገድ ላይ አስፋልት ላይ ፊታችሁ ወደዛ እየዞራችሁ ስትሄዱ መኪና ከኋላ ቢመጣ ለመንገዱ ተጠግታችሁ ከሆነ መኪና ክላክስ ሲያደርግ ወይንም መኪና ፍሬን ይዞ ሲጢጢጥ የሚል ድምፅ ካሰማ ጭንቅላታችን አእምሯችን ከዚህ በፊት የመዘገበው መረጃ አለው። ክላክስ ዞር በል ማለት ነው። ሲጢጢጥም አደጋ አለ፣ ፍሬን ይዣለሁ ግን እየተንሸራተትኩ ነው ማለት ነው። ይሄን የሰማው ጆሮ ነው። አይን አታይም፣ ወደዛ እየሄደች ነው፣ በተቃራኒ አቅጣጫ ከኋላዋ ነው የመጣው። አይን አታይም። የሰማው ማን ነው? ጆሮ ነው። የተረጎመው ማን ነው? ጭንቅላት ነው። አሁን ለማረጋገጥ ድምፅ ነው የሰማው እንጂ የመኪናውን አደጋ አቅጣጫ ለማረጋገጥ አንገት መዞር አለበት። ያን የሚያዝ ጭንቅላት ነው። የተሰማውን ድምፅ የተረጎመ ጭንቅላት ነው። አይን አይቶ እንዲያረጋግጥ የሚያዞረው አንገት ነው። አንገት ዞሮ አይን ልክ ስታይ ፍሬን የያዘው መኪና ፍሬኑ ተበጥሶ ወደ እኔ እየመጣ ከሆነ አንጎል ወዲያው ምን ይላል? እግርን ዝለል፣ ወደዛ ዝለል፣ ወደ አደጋ ከአደጋ ውጪ ወዳለ ቦታ ዘለህ አምልጥ ይለውና መዝለል እንዲችል አድሬናሊን የሚባለውን ደግሞ ሆርሞን እንዲያመነጭ ያደርጋል። ራስ ሰውየው ይዘልና ከአደጋ ያመልጣል። ከአደጋ የዳነው በጆሮ፣ በአይን፣ በጭንቅላት፣ በእግርና በአድሬሊን ነው። እሺ፣ አሁን ጆሮም አይንም ጭንቅላትም እግርም አንገትም ተጣሉ እንበል። ኮሚኒዝም መጣ፣ የተማሪ ንቅናቄ መጣ፣ ተጨቁነናን አላችሁ ወደ ታች ያላችሁት። ማርክሲዝም የሚባል መጽሐፍ ይዛችሁ ትመጡና በቃ አይንን ከጭንቅላት ጭንቆና ነፃ ልናወጣት ነው፣ ጆሮንም ነፃ ልናወጣ ነው፣ አንገትም ነፃ ልናወጣ ነው፣ እግርንም ነፃ ልናወጣ ነው ትላላችሁ። ከዛ አይንም ቀበሌ ውላ ተሰብካ ትመጣለች፣ አንገትም ቀበሌ ውሎ ተምሮ ይመጣል። የውይይት ክበብ አንድ ኮሚኒስት ሰውዬ መጥቶ አስተምሮም ብሎ ይመጣል ካድሬ። ጆሮም የራሱ መብት አለ። አሁን ጆሮ ሰማ። ልክ ሲሰማ አንጎል data ስላለው አደጋ መጣ አለ እና አንገትን ዙርና እይ ሲለው አንገት ጆሮን የሰማው እኔ አይመለከተኝም መብቴ ነው ብሎ ድርቅ ቢል አይን ዞሮ አይም፣ ማየት አይችልም። አይን ወደኋላ ካልዞረ፣ አይን ካላየ አንጎል እግርን አያዝም፣ አድሬናሊንም አይመነጭም። መኪናው ይገጨዋል፣ ሰውየው ሙሉን አካል ያጠፋዋል። ብልቶች ተባብረው ካልሰሩ ሙሉ አካል ይጠፋል። እግዚአብሔር በሰማይም በምድርም በቤተሰብም በቤተክርስቲያንም hierarchy ና ተዋረድ ያመጣው ይሄ አካል ተባብሮ እንዲድን ነው። አዳም ፓትሪያርክ ነበረ ማለት ነው። ፓትሪያርክ ነበር ከመባረሩ ከመውደቁ፣ ከዛም በኋላ ከወደቁት ከጎሰቆሉት ወገኖቹ ላይ አሁንም አባት ነበረ። ኖህ ለቤተሰቦቹ አባትና የመዳን ምክንያት እንደሆነ አሁን ግልጽ ነው። ተግባባን ተግባባን። አሁን ወደ ዋናው ነገር ልመጣ ነው። ይሄንን የተዋረድ ነገር secularist ኦቹም ሊያደርጉ ይችላሉ። ከዚህ ከክርስትናው፣ ከእምነት ቤት፣ ከኦሪቱ፣ ከሕገ ልቦና ወስደው፣ ሰዎች ናቸውና በዛ ውስጥ ያለፉ ትውፊት ስለነበራቸው ወስደው ግን secularize አድርገው ከእግዚአብሔር ለይተው hierarchy ሊተክሉ ይችላሉ። ከስነ ፍጥረትም አይተው፣ ልብ በሉ። Secular world ይሄ colonize ሲያደርግ ባሪያ ሲፈነግል የነበረው እኮ የተደራጀ ነው። ባሪያ ፈንግለው በመርከብ ጭነው የሚሄዱት ሰዎች እነሱን ላሰማ ምንድን ነው? ባሪያ ፈንጋዩ መርከብ ይዞ አፍሪካ መጥቶ ጥቁርን እንደ እንስሳ አስሮ በሰንሰለት ጭኖ ወደ ላቲን አሜሪካና ወደ አሜሪካ ሰው ሲያጓጉዝ የደከሙትን ሰዎች ወደ ባህር ይወረውራል። ለምሳሌ አንድ data ያየሁት 11 ሚሊዮን ጥቁር ወደ ውሃ ወርውረዋል ነጮቹ አትላንቲክን ሲያሻግሩ፣ ወደ አውሮፓም ሲወስዱ ሊሆን ይችላል። ይሄ ሰውዬ፣ ሰውን አንስቶ ወደ ውሃ የሚከት ሰውዬ hierarchy ያውቃል። እንዳውም ጥቁር ከኔ ያንሳል ብሎም ያስባል። Hierarchy ሁሉ ትክክል ነው እያልኩ አይደለም። Hierarchy ማክበር ሁሉ ትክክል ነው እያልኩ አይደለም። የማይከበር hierarchy አለ። ለድነትና ለሕይወት በእግዚአብሔር ሕግ ውስጥ ከበታች ያሉትን አሳድጎ አብቅቶ ለእግዚአብሔር ለመስጠት ያለው hierarchy እና ከበታች ያሉትን ባሪያ ለማድረግ፣ ለማስወገድ፣ ለማሳነስ፣ እንደ በሬ ጠምዶ በዛ ለማረስ፣ እንደ አህያ ለመጫን ከሆነ ያ የምንቃወመው hierarchy ነው። የምንቃወመው ታላቅነት ነው፣ አጋንንታዊ ነው። እኔ የማወራው የተቀደሰ ታላቅነት፣ የተቀደሰ ተዋረዳዊ ግንኙነትን ነው። በደንብ ልብ በሉልኝ ይሄን ነገር። አሁን ኢትዮጵያ ጋር እንምጣ። በ16ኛው መቶ ክፍለ ዘመን ምንድን ነው ዘመነ አብርሆት የሚባል ነገር መጣ። ዘመነ አብርሆት ሲመጣ እንደውም በእግዚአብሔር ማመን ኋላ ቀርነት ነው። ድሮ ባልሰለጠንን ጊዜ በተለይ steam engine ሲሰራ፣ ሕክምናው ባክቴሪያ ቫይረስ አውቆ አንዳንድ ነገር ማከም ሲጀምር፣ ኮሌራና ተስቦ ተላልፎ ሰው እንዳይጠርግ መከላከል ሲቻል፣ vaccination ሲሰራ ምናምን፣ ድሮ ድሮ ምንም ሳናቅ ጸበል እንሄድ ነበር። እግዚአብሔር አለ ብለን frustrate እንዳናደርግ፣ ተስፋ እንዳንቆርጥ በአምሳላችን የሌለ አምላክ ፈጥረን ራሳችን እናጽናና ነበር እንጂ በአምሳሉ የፈጠረን አምላክ የለም። እኛንን በአምሳላችን ለመጽናናት የፈጠርነው የሚሉ ሰዎች በአውሮፓ ተነሱ። ዘመነ አብርሆት አሉት። የጨለማውን ጊዜያቸውን የብርሃን ጊዜ አሉት፣ ገለበጡት ማለት። ከዛ በኋላ እኛ ራሱ ከየት መጣን ስንል ሲሉ መልስ አጡ። እኔና እናንተ ከየት መጣን ስንል እግዚአብሔር ፈጠረን ብለን ነው የምንጀምረው። እነሱ መልስ አጡ፣ የለም ብለው ስለካዱት። መልስ ሲያጡ መላምት ጀመሩ፣ ሞከሩ። ሲሞክሩ ሲሞክሩ ያን ሙከራቸውን ሰብስቦ ሳይንሳዊ ያደረገላቸው ዳርዊን የሚባል Origin of Species የሚባል መጽሐፍ ጻፈ። ሰው በዝግመተ ለውጥ ከአንድ ሴል እየተባዛ ያ ሴሉ ትልቅ እየሆነ ከዛ በኋላ እንደ አሳም እየሆነ ከዛ እግር እያወጣ ከዛ ደግሞ ቆሞ እየሄደ ምናምን እያለና እሱን አበጀ። ይሄን ወሰዱና ምን አሉ? አሃ okay፣ ስለዚህ እኛ በደንብ ይሄ ሂደቱ ያለቀልንና በጣም ማሰብ ስለምንችል ነው steam engine ም መርከብም ጠበንጃም መድኃኒትም ብረታ ብረት አቅልጦ ቶሎ ስልጣኔ ማምጣትም የቻልነው እኛ የምናስብበት አቅም ከፍ ስላለ። መርከብም መግደያም የሌላቸው ሰዎች ደግሞ ማሰብ ችሎታቸው ገና የሆነበት ምክንያት ገና ዝንጀሮ ቀጥሎ ከዝንጀሮ ቀጥሎ ያሉት ናቸው እንጂ ሙሉ ሰዎች አይደሉም። ግን መስራት ስለሚችሉ አምጥተን እንጠቀምባቸው እንዲሰሩ ያስባሉ የተወሰነ። ስለዚህ ይላላኩናል ብለው መጡ ማለት ነው። መርከብ ይዘው ሲመጡ አፍሪካን አዩ። ይሄ ቆንጆ ሀገርማ ለእነዚህ ዝንጀሮች አይገባም ብለው እንውሰድ አሉ። አሜሪካ ሄዱ። ህንድ ቀይ ህንዶችን አዩ። ኦ እነዚህማ የማይረቡ ናቸው፣ እኛ መጠን እነሱ አልመጡም፣ እኛ ጋር መምጫ መሳሪያ አልሰሩም ብለው ፈጅተዋቸው ሰፈሩና አሜሪካን ፈጠሩ። አውስትራሊያ ሄዱ፣ ፈጁና ሰፈሩ። አፍሪካ መጡ፣ እየፈጁ ባሪያ እያደረጉ እያለ ኢትዮጵያ ተነሳችና አቁሙ ሰው እኩል ነው ብላ በአድዋ መሰከረችባቸው። አሁን ጠላትነት ተጀመረ። ድሮም ጠላት ናቸው፣ እኛም በተለየ መንገድ እንዲጠሉ ነው። ልብ በሉልኝ። አያችሁ፣ እኛ hierarchy ን እናከብራለን ብለናል። የእነሱ hierarchy የሰውና የዝንጀሮ አይነት ግንኙነት አደረጉት። እኩል ነን ካሉም በኋላ middle class፣ ብዙ ሀብታም፣ ብዙ መናገር የሚችል፣ ብዙ መጽሐፍ የጻፈ ሰው ከፍ ያለው IQ ከፍ ያለው ይባልለትና ከሌላ ይደብቁታል እንጂ hierarchy አለ፣ ግን negative hierarchy ነው። በምድር ላይ ለመኖር ስርዓት በመስራታቸው ይመሰገናሉ። ነገር ግን በሃይማኖት አይን ስናይ የሰማያዊው ሀገር ባለቤት የማያደርግ፣ እርስ በርስ ባሪያ ሆነን እንድንኖር ግን ባሪያ እንዳንለው በጣም የረቀቀ አዲስ ባርነትና የ secularism ወይ እንደምንለው የስዝም ኑፋቄ ነው። ስዝምፍኛ በራሱ መናፍቅነት ነው። መናፍቅነት ነው። አሁን ይሄ ኑፋቄ ፖለቲካ ሰራ፣ ሀብት አበጀ፣ መሳሪያ አገኘ፣ ቴክኖሎጂ አገኘ፣ ኢትዮጵያኖችን ጠሉ። ስለዚህ እኛ ቤት ያለውን hierarchy፣ በቤተክርስቲያን ያለውን፣ በቤተሰብ ያለውን፣ በባልና ሚስት መሀል ያለውን በሙሉ ለማፍረስ ተነሳ ተማሪው ማለት ነው። ያኔ ንጉሥ ገሎ ጳጳስ የሰቀለ ጊዜ እነ ግርማሜ እነዛን ትላልቅ አባቶቻችንን ግርማሜና መንግስቱ ንዋይ የረሸኑ ጊዜ ረሽኑ ብለው ስም ዝርዝር ሁሉ ያወጡላቸው አንድ ኤምባሲ እንደነበረ የምዕራብ ኤምባሲ አባቶች አሁን እየተናገሩ ነው። ከዛ በኋላ በተማሪ ደረጃ በስተን ስንመጣ ደግሞ እኛ ራሳችን በእጃችን ንጉስና ጳጳስ መግደል ጀመር። ከዛ የፊውዳል ነው ብለን ትልቅነትን ትናንሾቹ ትልቅ ነገር እንዳይወርሱ፣ ትውፊት እንዳይወርሱ፣ ከነሱ የቀደመ እውቀት እንዳያውቁ ፈጀናቸው። ያ የቀደመ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስጢራት የተመዘገቡበት ቋንቋ አማርኛና ግዕዝ፣ እሱን ደግሞ እንደ ባህል ባይማርም እንደ ባህል የያዘው አማራ የሚባል፣ ጉራጌ የሚባል፣ የሸዋ ኦሮሞ የሚባል መጽሐፍ ሳያነብ እንደ ባህል ይሄንን ተዋረድ ነገር የያዘው ሁሉ ጠላት ሆነ ኢትዮጵያ ውስጥ። ከዛ የባንዳ የአድዋ ልጆች ደግሞ ተሰበሰቡና ልክ እነዛ የአውሮፓዎቹ ሊያጠፉ መጥተው የተሸነፉት ያበጃጇቸው ሰዎች መጡና ደግሞ ኦርቶዶክስ ጠላታችን ናት እንዳይሉ የትግራይ ሕዝብ ኦርቶዶክስ ነው፣ ረጅም ታሪክ ያለው ነው። እዛ ድንጋይ ሁሉ ነው የሚናገረው። ድንጋይ ሁሉ ቤተክርስቲያን ነው። የሮማ፣ የሲሪያ፣ ከተለያዩ ሀገር የመጡ ቅዱሳን እጅግ የባረኩት ያስተማሩት ሀገር ነው። ስለዚህ ኦርቶዶክስን በቀጥታ መውጋት ስለማይችል ምን አረጉ? ካድሬ ካህናት አሰለጠኑ። የሐሰት መነኮሳት አበቁ። የውሸት ግዕዝ የሚችሉ፣ የሚቀድሱ ግን የማያምኑ፣ በዘር የሚያምኑ እንደ ሰረቀ አይነት ማለት ነው። አሁን መንበረ ሰላማ ራሳቸውን ብለው እንደሰበሰቡ እንደሱ አይነቱን በደንብ አበዙና እንደ ሊቀ ካህናት ኃይለሥላሴ አይነቱ አበዙና እዛ እየዘመረ እዚህ ደሞዝ የሚቀበል ማለት ነው። ከዘር ነፃ መውጣት ያልቻለ፣ ጥምቀቱን የረሳ፣ ኦ አባት ተደፈረ ልትሉ ነው። የሚከበር ተዋረድ አለ፣ የማይከበር ተዋረዳዊ ግንኙነት አለ። የሚከበረው ወደ ክርስቶስ የሚወስድ ነው።
የማይከበረው ወደ ሞት የሚወስድ ነው። ወደ ዘር የሚወስድ ወደ ሞት ነው የሚወስደው። አዲሱን የጥምቀት ዘር ስለሚያጠፋ ወደ ሞት ነው የሚወስደው። ወደ ሞት የሚወስደው የተዋረደ፣ የተረገመ፣ ክብር የማይገባው ነው። የምታከብሩ ሰዎች ራሳችሁ እርጉማን ናችሁ። መንግስተ እግዚአብሔርን አታያቱ። ምክንያቱም አንድን የክርስቶስ አካል ብልቶች የከፈለ፣ በዘር በቦታ የወሰነ፣ በጠላትነት ሰዎች እንዲሰልፉ ምክንያት የሆነ ሰው ሁሉ የተረገመ ነው። እኔ አይደለም ያልኩት፣ ቅዱስ ጴጥሮስ ሐዋርያው ጌታችን እኔና አብ አንድ እንደሆን እናንተ አንድ ናችሁ፣ አንዱ ነው። አብና እሱ ቅድም እንዳልነው በባህሪ ነው፣ ፍጹም ተዋህዶ ነው የነሱ። እኛም በጸጋ እንደዛ እንድንሆን ነው ሰው የሆነውና የተዋሃደን። ይሄንን ተዋህዶ ፈልጠው ቆርጠው ከፍለው ዘር ካረጉት የተረገሙ ናቸው፣ አይከበሩም። ጨርቅ ቢያረጉም ጳጳስ ቢባሉ መስቀል ቢይዙም አባት ሊሆኑ አይችሉም። ክብር የላቸውም፣ ክብር የላቸውም። እነዚህ ክብር የሌላቸው ሰዎችና ሰውን ታችና ላይ አድርገው ባሪያ የሚያደርጉ ሰዎች ይተባበራሉ። እነዚህም ያለ እምነት ስለሆነ ራሳቸውን ለማስከበር ወደዚህ የደረሱት ስልጣን ከያዙት ሰዎች ጋር፣ ወደ ሞት ከሚመሩት hierarchy ጋር ይተባበራሉ። ወደ ህይወት ከሚመሩት hierarchy ይለያሉ። ወደ ሞት ወደ ህይወት ከሚመራው ተዋረዳዊ ግንኙነትና ስርዓት ተለይተው ወደ ሞት ከሚመራው ተዋረዳዊ ግንኙነትና ስርዓት ጋር ይተባበራሉ። አሁን ወደዚህ ላመጣችሁ ነው፣ ወደ ተግባር። በዚህ 3 ቀን ውስጥ ጅማ ጌራ ቀበሌ 4000 በላይ፣ አሁን 5000 ደርሷል። ከዛም ሳያልፍ አይቀርም። ሰዎች ተፈናቅለዋል። ከትላንት ወዲያ ባለው ዜና 11 ሰው ታርዷል። ንብረታቸው ወድሟል፣ ተቀምቷል፣ እርሻቸው ተወስዷል፣ ቆይቷል። ይሄ 5 ዓመት ሙሉ፣ 30 ዓመት ሙሉ ነው ይሄ ህወሓት ሲያደርግ የነበረው። ግን አሁን ይሄ ኦነግ ኦሮሞማው በጣም ስለታወረ ስለቸኮለ ተገለጠ። ድሮ እኛ ስንናገር ሰው አያምነንም ነበር። ሰው እየተጠረገ ነው ባካችሁ። እኔ ወያኔ ሳይመጣ የቡና አበባ እንዲህ እየቀነጠሱ የክርስቲያን የሆነ በመቱ መንገድ አይቼ ያዩ ነው ምናምን የሚባል ቦታ ነግሬያቸዋለሁ። ክርስቲያን ቡና እንዳይኖረው ሀብት እንዳይኖረው ሲደረግ እኔ አይቻለሁ በዓይኔ። ያገባትና አራት ልጅ የወለደችለት ሚስቱን አፋቶ በዘር በሃይማኖት። ይሄን ስንነግራቸው እረኛ ነን የተባሉ ሰዎች አይሰሙም። የሞት hierarchy እየሆኑ ነው። የሞት ተዋረዳዊ ግንኙነት ሆነዋል። ግን በዚህ በህይወት በኩል የተነገረን ያ ቅዱስ ሲኖዶስ፣ ቅዱስ ፓትርያርክ፣ ቅዱስ ጳጳስ በተባለው ስም እየተጠቀሙ ግን የሞት መንገድ ይሰራሉ። ገዳዩን አይገስጹም። መናፍቁን ከቤቱ አያስወጡም። ነፍሰ ገዳዩን ብፁዕ ይላሉ። ተመልከቱ፣ ይሄ አንድ ሞት ነው። አሁን ጌራ የሚጨፈጨፈው ሰው በበሻሻ ጊዜ እዛው ሰፈር ነው። አብይና ሙክታር ከድር የዛ አካባቢ ሰዎች ናቸው። ጌራ እርሻ ምርምር ነበረ። እኔ እሱ እዛ ሄጄ ነው ሰውንም ህዝቡንም የማውቀው። ልብ በሉ። ስለዚህ የዛሬ መልእክቴ ነው። የዛሬ መልእክቴ እኛ ኦርቶዶክሳውያን የምንጠላበት ዋናው ምክንያት በሐሰት በዘመነ አብርሆት የተፈጠረው hierarchy ን በአቅምና በጉልበት አንጻር ብቻ፣ በሆዳምነት በሀብት ብቻ ማሰብና hierarchy ን ለህይወት ማሰብ በሚለው መሀል ግጭት አለ። ያ ነው በአድዋ ያሸነፋቸው። የእኛ አስተሳሰብ ነው ያሸነፋቸው። የአስተሳሰብ ቂም ያስያዛቸው። ግልጽ ነኝ። እነዛ ሰዎች ደግሞ እኛ ሀገር ልጅ ወለዱ። ከ1960ዎቹ ወዲህ ማን ወለዱ? ኦነግን ወለዱ፣ ህወሓትን ወለዱ። እነዚህ ተዋህደው ተዳቅለው ደግሞ ብልጽግናን ወለዱ። አያቱ አውሮፓ ነው ያለው፣ የልጅ ልጁ አዲስ አበባ 4 ኪሎ ነው ያለው። የልጅ ልጁን ገስጾ እንዲቀድሰው፣ እንዲመልሰው፣ ሰው እንዳይከተለው፣ ተሳስቶ የዚህ ደጋፊ እንዳይሆን ማስተማር የሚገባው ደግሞ የ4 ኪሎ ስብስብ ሰውን ሳይሆን የሚጠብቀው ህንፃና ድሎት ነው። ቢነገረው ቢነገረው እዩት ቢባል ቀኖናው ቢነበብ ቢነበብ እሺ የማይል፣ ቅዳሴው እኮ ይጮሃል። ቅዳሴው እኮ ይጮሃል፣ ይጮሃል። ይሄን ጩኸት ባለመስማት ጥፋቱ ቀጥሏል። ስለዚህ የዛሬ አመጣጤ በጌራ በጅማ አንደኛ እንድናስታውሰው ነው። ሰው እያለቀ መሆኑን እንዳናረሳሳ በሌላ ዜና፣ ለዛ ነው የምደጋግመው። በጅማ ጌራ በአብይ አህመድ መንግስትና ስርዓት አመራር ሰጪነት ኦርቶዶክስን ከኦሮሚያ ውስጥ ማጽዳት የሚለውን ፕሮጀክት ለማፋጠን ሲባል ግድያ፣ ማሳደድ፣ ማህደየት፣ ከመሬት መንቀል፣ ርስት መንሳት፣ ሱቅና ንግድ መዝጋት፣ ቤታቸውን ማቃጠል ተጀምሯል። አዲስ አበባ በኮሪደር ልማት ስም ነው ክርስቲያን የሚፈናቀለው። ይህንን የሚያመሰግኑ ጳጳሳት አሉ፣ ታውቃላችሁ። ህንፃ አገኘን በጣም ያምራል እያሉ የሚያጨበጭቡ፣ ፎቶ የሚነሱ፣ መሰረት ድንጋይ ተቀመጥ እያሉ የሰውን ጥፋት ትተው። እና አሁን ጌራ ያለውን ነገር እንዴት አድርገን እስካሁን 30 እና 36 ዓመት አልቀናል። ግን እንደዚህ በጅምላ ሲሆን፣ ቅርብ እልቂት ሲፈጸም፣ ለነገሩ የአዲስ አበባ ሰው ለራሱም አልሆነም። የራሱ ቤት እየፈረሰበት፣ ውሃ እየተቋረጠበት፣ ኤሌክትሪክ እየጠፋበት፣ ውሃ መንገድ ላይ የአብይ ችግኝ ውሃ ይጠጣል። ቤት ውስጥ ውሃ ጠፍቶ ሰው ይታመማል። የአብይ ጎዳና ማብራት ይበራለታል። ውሃ ውስጥ ማብራት የለም። ማነው መንገድ ቤት ውስጥ ማብራት የለም። ሆስፒታል ውስጥ ማብራት ይጠፋል። ይሄ ብልጽግና የሚባለው የቁስ ወንጌል ሰው አይደለም የሚያውቀው፣ እቃ ነው የሚያውቀው። እቃውን ደግሞ ከሰው ለይቶ ነው የሚያውቀው። እኛ ያልነው አምላክ እንኳ ከሚታየው ከዚህ ከሚዳሰስ ከኛ ቁሳዊ አካል ጋር ተዋህዷል። ስለዚህ ከአሁን በኋላ እኛ መሬትንም አፈርንም ዛፍንም ማብራትንም ውሃንም ለሰው ነው እንጂ ብቻውን ነጥለን ማየት አንችልም። አይናችን ብቻውን ቁስ ነጥሎ ማየት አይችልም። ለእኛ ፍጥረት እግዚአብሔር የሚገለጥበት መሳሪያ ነው። ለዚህ ነው ቅዳሴያችን እኮ በወይን፣ በስንዴ፣ በውሃ፣ በማብራት እኮ ነው የሚፈጸመው። ከዛ ሰዎች እነዚህ የሚታዩ ሰዎች እየተንቀሳቀሱ ታቦቱን እየዞሩ እየቀደሱ እኮ ነው ወደ ምስጢር የምንገባው። በምን? በሚታይ ፍጥረት፣ በሚዳሰስ፣ እኛ ባመጣነው ስንዴ እና ወይን፣ ተክለን አሳድገን የምናውቀው ወይን፣ ዘርተን ባበቀልነው ስንዴ፣ ዲያቆኑ በቤተልሔም ባዘጋጀው ህብስት፣ በእጅ በሚያዝ ህብስት፣ በሚታይ ነገር ወደ ምስጢር እንገባለን። እንደነ አብይ ከሰው በላይ ቁስ አይበልጥብንም። ቁሱን እግዚአብሔር ለሰዎች ወደ ምስጢር መግባትና ከእግዚአብሔር መዋሃድ አገልግሎት ጋር አያይዞ የሰጠን የዘላለም ሕይወት መንገድ እንጂ በዚህ ምድር መከራ ተቀብለን እግዚአብሔርን ረስተን ሰውን ከፋፍለን ሰው ገለን እርሻ አስፍተን ሰው ገለን ፎቅ ወስደን ከተማ ከበን እንደነ ሽሜ እንዳሉት ፊንፊኔ maali Shaggar itti marsine ሰዎቹ አላወቅም አለ። እኛ ስንከባት ፊንፊኔ አልገባቸውም አለ። ነፍጠኛ ልንጠርገው ነው እንደሱ የከበብነው አፍነን። እነዚህ ቁሳሞች look፣ መሬትም ሰውም እግዚአብሔር የምናይበት ፍጡር ነው። መሬትን ያለ ሰው ግን ካየኸው ጣዖት ነው። ህንፃ ያለ ሰው ካየኸው ጣዖት ነው። እንጀራ ያለ ሰው ከበላኸው ጣዖት ነው። አምላክ ሰው አልሆነም እያልክ ነው። ክደት ነው። ለኦርቶዶክሳውያን ክደት ነው። ይህን ክደት ረስተው ትግራይን ያለ ክርስትና፣ ኦሮሚያን ያለ ክርስትና ለማየት ጳጳስ ካልሆንኩ የሚሉ መነኮሳት መጡ። በቋንቋ አሳበው። ከዛስ 50 ሰው በአንድ ቀን ሻሸመኔ ያስገድለው ብፁዕ ተብሎ አሉ። እነሱም ብፁዕ ያሉ ሰዎችና ሰው ገለው ብፁዓን ነን ያሉ ሰዎች በእግዚአብሔር ያምናሉ ትላላችሁ? እኔ አላውቅም። ስለዚህ እንወያይ። እግዚአብሔር ይስጥልን። በዛ ጠነከረ መሰለኝ። በጣም አስፈሪ ደረጃ ላይ ነው የደረስኩት። እኔ የሰው ልጅ ከእግዚአብሔር ለይተው እየጠበቅን ነው የሚሉ ሰዎች በእግዚአብሔር ማመናቸውን እጠራጠራለሁ ነው ያልኩት። በጣም ነው የምጠራጠረው። በጣም ነው የምጠራጠረው። ሰው ገለው ብፁዕ ነን የሚሉ ሰዎችም ማመናቸውን እጠራጠራለሁ። ምክንያቱም ብፁዕ የሚያሰኝህ፣ እውነተኛ የሚያሰኝህ ክርስቶስን መምሰል ነው። ክርስቶስን ከመሰልክ አዲስ ዘር ነው። አዲስ ዘር ማለት ዘር የለውም። ፖለቲካ የፈጠረው ዘር የለውም። እናት አባቱን እንኳን ትቶ የመነኮሰ ነው። ፖለቲካ የፈጠረው ዘር የለውም። እግዚአብሔር የፈጠረውና እግዚአብሔር በጥምቀት አንድ ያደረገው ዘር አለው። ያልተጠመቀውን ሰው እንደ እግዚአብሔር ፍጡር ያከብረዋል። የተጠመቀውን ሰው ደግሞ እንደ እግዚአብሔር አካል ያከብረዋል። የተለያየ ክብር ነው ያላቸው፣ ግን እንደ ሰው ይከበራሉ። የጥምቀት ልጅ የክርስቶስ አካል በመሆኑ እረኝነቱን ተሰይሞበታል። ሌላውን ደግሞ ያልተጠመቀ ሰው በሰውነቱ ይጠብቀዋል። እግዚአብሔር ፀሐይ አውጥቶለታል፣ ነፋስ አንፍሶለታል፣ ሲዘራ ይበቅልለታል፣ ሲነግድ ያተርፋል፣ ሲያገባ ይወልዳል። ይህ ሁሉ የእግዚአብሔር ጸጋ ነው። ክርስቲያን ባይሆንም ይህን ሁሉ ያገኛል። እግዚአብሔር ምንም ያልነሳውን ሰው ክርስቲያን አልሆነም ብሎ ምንም አይነሳም። በእኛ እምነት ምንም አይከለከልም። በዛ ደረጃ ይከበራል። እናንተ ብርሃን ሁኑ ስለተባለም ክርስቶሳዊነታችንን በእሱ እንገልጽበታለን። ጳጳስ ስንሆን ደግሞ ከዚህ በላይ ነን። አሁን ካልኩት በላይ ሁሉ ነው የምንወጣው። ለሰው እስከ መሰቀል ነው የምንደርሰው። እዛ ቦታ እየጠበቅናቸው maqaa afaan Oromootii fi afaan Tigree jedhanii afaan dubbannu jala dhokatanii nama addaan babaasu, nama karaa waaqaarraa maysanii ሲኦሊtti darbu warra galee kabajamoo abbaa keenya jenneen። ስለዚህ እነዚህ ሰዎች ማመናቸውን እጠራጠራለሁ የምለው ለዛ ነው። ማመናቸውን እጠራጠራለሁ። የሚገሉን ሰዎች ደግሞ ለሺህ ዘመናት በለመድነው hierarchy መከባበር፣ መጠባበቅ፣ መዋሃድ ጠባያችንን አልወደዱልንም። ስለዚህ በነፍጠኛ ስም ኮድ አድርገው ኦርቶዶክስን ምንም ዘር ቢሆን ይጠርጉታል፣ እየጠረጉ ነው። ስለዚህ አሁን እቺን የጌራን እልቂት፣ ጅማ ጌራ ወረዳ ያለውን እልቂት፣ የአብይን ፕሮጀክት የበለጠ በማጋለጥና ክርስቲያኖች አንድ እንዲሆኑ፣ አባቶች ከዚህ ድንዛዜ እንዲወጡ እንድንጠቀምበትና ሰውንም እንድንጠቅም ነው። በዝምታ ዝም ብለን ሞተ እያልን እያለቀስን፣ ሜዳ እየሞላን፣ አዲስ አበባ እየዘመርን፣ በዓል እያደመቅን፣ አንድ አካላችን እየበሰበሰና እየሞተ እኛ እዚህ መደነስ የለብንም፣ መጨፈር የለብንም። በመዝሙር ስም ለዛው ለቪዲዮ የምንዘምር ሰዎች ተመስጦም እምነትም ፍቅርም ፍጹምነትም የለንም። መንጋነት እንወዳለን እና more ይሄን እልቂትና ሞት የምናቆምበት ላይ ብናተኩር የሚል ነገር ይዤ ነው የመጣሁት። እነዚህ የዘር ጳጳሳትም እምነት እንደሌላቸው ነው እኔ የማምነው። እነሱም ብፁዕ የሚሉ ሰዎችም እንደገና ማሰብ መቻል አለባቸው። ብፅዕና ምንድን ነው የሚለውን መጽሐፉን ያውቁታል ያውቁታል እንጂ ግን አያምኑትም ብዬ ማመን ጀምሬያለሁ። እንወያይበት። ሀሳብ የሚሰጥ ሰው ካለ የእናንተ ነው ወዳጆች። ነገሩ በጣም ሰዓቱ ሌሊት ስለሆነ ብዙ ሰው ላይሳተፍ ይችላል። የተሳተፈ ሰው ካለ በአጋጣሚ ሀሳብ እንቀበላለሁ። 5 ደቂቃ ከዛ ይበቃናል።
እሺ መምህር ጤና ይስጥልኝ። መምህር ፋንታሁን።
እግዚአብሔር ይመስገን።
ብዙ ጊዜ ሀገር ቤትም እያሉ ሌላ ትምህርቶትን እከታተላለሁ እና እግዚአብሔር ያክብርልን፣ እንደናንተ አይነቱን እውነተኛ ሰው ያብዛልን ነው የምለው። እኔ ሁለት ጥያቄዎች አሉኝ። አሁን እርስዎ በነገሩን አካባቢ ላይ ከዚህ በፊት ራሱ የተደረጉ ነገሮች አሉ። በጣም ረጅም ጊዜ I think በዛ አካባቢ የነበሩትን አማራዎች፣ ክርስቲያኖች መጨፍጨፍ፣ ማረድ። ለምሳሌ እኔ እንኳን የማውቀው አካባቢ ቤተሰብ ይኖሩ ስለነበረ ወደዛ አካባቢ ምናልባት እርሶም ሊያውቁት ይችላል። ወደ ጨሚ ጨጎ የሚባል አካባቢ ውስጥ የነበሩ በጣም ብዙ አማራዎች ነበሩ። በጣም ብዙ ሀብት ንብረት ያተረፉ ሰዎች ነበሩ። እንግዲህ ብዙ ህይወታቸው አልፎ ታርደው ምን ተብለው የገዛ ንብረቶቻቸውን ጥለው እንዲጠፉና የኔ ቢጤ እንዲሆኑ ተደርጓል። በየአዲስ አበባም ይሁን ሌላ ቦታም ተሰደው ያ ነገር አልበቃ ብሎ ደግሞ አሁን ደግሞ የመንግስት እጅ ባለበት ከእውነተኛ ወንድሞቻችን ከሙስሊሞች ጋር ሊያጋጩት፣ ሊያባሉ፣ በሃይማኖት ነገር ሊያደርጉት አሁንም የዘር ማጥፋት ወንጀል እየተፈጸመበት ያለው አማራው ክርስቲያኑ፣ ኦሮሞ ክርስቲያኑ፣ ከትግራዩም ቢሆን ከሁሉም ክርስቲያኑ ነው። More ግን ያነጣጠረው ደግሞ አማራውና አማራውን አማርኛ ተናጋሪውን ማጥፋት ማውደም ነው። ይሄ ሁሉ ሲሆን ግን እውነተኛ እንደ ድሮ የነበሩ እንደ አቡነ ጴጥሮስ የሚታዩ አባቶች ነበሯት ቤተክርስቲያናችን። እነዛ ሰዎች የት ሄዱ? እምነት እውነት በጥቅም የሚለካ ነው ወይ? እውነት ኦርቶዶክስነት በገንዘብ የሚለካ ነው ወይ? በፎቅ የሚለካ ነው ወይ?
እንደው እዚህ ላይ ትንሽ አስተያየት ቢሰጡን። የት ሄዱ? እንደዛ ሲሆኑ የነበሩ፣ እምነቴንና መስቀሌን አትነካኝም፣ አንገቴን ቁረጠኝ፣ መስቀሌን አላወልቅም ሲል የነበረ አባት ሁሉ ዛሬ የት ሄደው ነው በብሔራቸው በቋንቋቸው ተደራጅተው እንደገና መልሰው አማራ ነፍጠኛ መጥፋት አለበት እያሉ አገሪቷ ላይ ጦርነት የሚያውጁ ሁሉ እንዴት አባቶች ሀይ ማለት አቃታቸው? እንዴት ምዕመናኑ ማነሳሳት አቃታቸው? በህይወታችን በእኔ እድሜ ቤተክርስቲያን ማቅ ለብሳ አይቼ አላውቅም። በእኔ እድሜ ቤተክርስቲያን ማቅ ስትለብስ የእምነት አባት ማለት ለእምነቱ መሞት ነው። ምዕመናኑን ልጆቻቸውን አስነስተው ለአንዴና ለመጨረሻ ጊዜ ይበቃል ማለት ሲገባ ምን ነው ተደበቁ እነዛ አባቶች? እና እንደው እዚህ ላይ የሚያውቁት ነገር ካለ መምህር ቢያስረዱኝ እላለሁ። አመሰግናለሁ። Thank you።
እግዚአብሔር ይስጥልኝ ወዳጄ። ጊዜ ለኩሉ ነው የሚለው እዛ ስምህ። እሺ።
ጊዜ ለኩሉ ነው። ስሜ እስራኤል ነው።
እሺ ጌታ።
አጋጣሚ ከእርሶ ቤተሰብ ጋር እንተዋወቃለን። በኒዘርላንድ የምኖር ነኝ። የሀና ጓደኛ ነኝ።
ኧረ በለው፣ ኧረ በለው፣ ኧረ በለው። ጉዴ ፈላ፣ ጉዴ ፈላ። ትላንትና እያወራችኝ ነበር በስልክ። ልጃችንን
እንደው አንዳንድ ነገር እንትን ለማለት ችግር የለም፣ group ክፈችና አናግሪኝ ብያት ነበረ። በጣም ጥሩ ማከብራት መወዳት እህቴ ነች። በዚህ አጋጣሚ
ጠብቁልን፣ አልተመቻትም። አንዳንድ ነገር ጠብቁልን ባካችሁ። እሺ።
እሺ።
እግዚአብሔር ይስጣችሁ። ሀና በጣም ጥሩ ልጅ ነች። እኔ ነኝ ያሳደግኳት። እንግዲህ ትምህርቷን እስክትጨርስ ከፍ ካለች መታ። በጣም አመሰግናለሁ። ሌላ ጥያቄ ካለ አንድ ሁለት ሰው ተቀብለን አንድ ላይ ነግረን ተነጋግረን ሀሳብ ሰጥተን እንሄዳለን። እሺ፣ ሌላ ሰው እስኪመጣ ጫሚ ጨቦ ያልከው እኔም ወደዚህ ወደ ከሊሙ ገነት ወደዛ ጩንጌ የሚባል ቦታ ሄጄ ነበር። በ1984 ረሃብ ነገር ነበረ። የዚህ የከብትን የጨረሰ አንድ ረሃብ ነበረ እና ከዚህ ከጊቤ ጀምሮ እስከ ጊምቢ ያለውን ረሃብ ለማጥናት የኦሮሚያ የአደጋ መከላከል የሚባል ቢሮ፣ እኔ ደግሞ ከግብርና ሆነን ተውጣተን ያን ጥናት ስናጠና ጩንጌ የሚባል ከወሎ የመጡ ክርስቲያን ሰፋሪዎች ነበሩና ያው ደርግ ቤተክርስቲያን እንዳይሰሩ ከቄስ ለይቷቸው መጥተው ልጆቻቸውን የሚያጠምቁት በ2 ዓመት አንድ ጊዜ ረጅም ጉዞ ተጉዞ መኪና መንገድ የለም። በጣም ሀብት አፍርተው ነበረ። ልክ ኢህአዴግ ስልጣን ሲይዝ ኢላማ ያደረገው ኦነግና ህወሓት እነዛን ሰፋሪዎች ማጥፋት ነበር። ብዙዎቹ ተሰደው፣ ብዙዎቹ ታመው፣ ደርግ ትራክተር ገዝቶላቸው በደንብ አስፍሯቸው በደንብ ሀብታም ሆነው ነበር። ከዛ እዛ ያሰፈራቸውና አብሯቸው የሚኖረው መልካም ህዝብ እንዲነሳባቸው ቅስቀሳ አድርጎ የኦሮሚያ ክልላዊ መንግስት ውስጥ ያሉ ካድሬዎች፣ ምክንያቱም ከኦነግ ጋር ነው፣ ኦነጎች ናቸው። በነገራችን ላይ መንግስት ብዙ ሰው ይሳሳታል። ኦፒዲኦ እና ኦነግ ይለያያል እያለ እንደሱ የሚባል ነገር የለም። እኔ የሰራሁት ኦሮሚያ ነው እና የሚባል ነገር የለም። ፊደል ቆጠርኩ ብሎ brainwash የሆነ ሰው ሁሉ ኢትዮጵያዊነትን መጥላት ጀምሯል። የሐሰት ትርክት የእነ አሰፋ ጃለታን ትርክት በሙሉ ያምናል። እነ ዲማ ነገዎ፣ እነ ነጋሳ ዲሌቦ፣ እነ ሌንጮ ለታ እነዚህ በተማሪነታቸው እኛ ቅኝ ተገዝተናል፣ አማራ ነው እንዲያደርገን፣ ኦርቶዶክስ የጭቆና መንገድ ጠራጊ ነች ብለው ያወሩትን ሁሉ አምነዋል። ከዛ አማርኛው ራሱ አማርኛና ኢትዮጵያ የሚለው ስም ያማቸዋል። ይሄ ከኋላ ያለው የባንዲራ ቀለም እንደ ጸበል ነው ያንቀጠቅጣቸዋል። ስለዚህ የአጋንንታዊ ነገር ነው የሚመስለው። የባለ አእምሮነት ጠባይ አይደለም፣ የስሜት ነው፣ የድንቁርናም ጭምር ነው። ገበሬውን ሰው አቅፎ የሚያኖረውን ገበሬ አእምሮውን አዙሮት ጎረቤቱ ላይ እንዲነሳ ያደርጋሉ። ጎረቤቱ ላይ አልነሳም ካለ ደግሞ ወዳጄ ብዙ ጊዜ የኦሮሞ ሰው ጎረቤቱ ላይ እሺ ብሎ አይነሳም፣ እሺ አይልም። ምን እንደሚያደርጉ ልንገራችሁ። ሰው የሚገሉት ጎረቤቶች አይደሉም። በአይሱዙ መንግስት እየጫነ በመኪና እየጫነ ከሌላ ቦታ አምጥቶ ሰፈር ዙሪያ አሳድሮ በማግስቱ ወደ ከተማ አስገብቶ አስፈጅቶ ጭኖ የሚያወጣቸው ልጆች አሉ። ይሄ ሁሉ ሰው የሚታረደው ከሌላ ቀበሌ ታመጣና እዚህ ታሳርዳለህ። እዚህ ያሉትን ሌላ ቦታ ወስደህ ታስገድላለህ። ይሄ መንግስት ነው የሚሰራው ከፖሊስ ከምን ከመስሪያ ቤት ጋር ተስማምቶ። አሁን እዚህ ጩንጌ እሱን አይቻለሁ። ሊሙ ኮሳ ሊሙ ሰቃ ስትል ይሄ የጅማውን ስናወራው ማለት ነው። እንግዲህ ሀረርጌውን ባወራ ደግሞ አለቅሳለሁ። በደንብ ነው የማውቀው። ይሄን ሁሉ መንግስት ነው የሚያደርገው። አሁን እቺ መተሐራ ያለችው ከተማ ባለፈው የደመሰሷትን ከአርሲ ድረስ ነው ጭነው የሚያመጡት። የአካባቢው ሰው አይደለም። ከቁልቢ የሚመጡ ሰዎችን ከአውቶቡስ አውርደው ገለው መኪና አቃጥለው ያደረጉት ከሌላ ቦታ ሸኔ ነው ይልሃል ፎቶ አንስቶ። የሚባል ነገር የለም። ሰው ይህን ማወቅ አለበት። ሸኔ የሚባል ነገር የለም። የአብይ ሰራዊት ናቸው ሁሉም፣ ሁሉም 100%። ሽፍታ ካለ አላውቅም። ሁሉም በኦሮሚያ ቢሮ ስር የሚታዘዙ አጥፊዎች ናቸው። ይሄ ደግሞ የህወሓት ሴራ ነው። አሁንም እነዚህ መሀል ሆኖ የሚመራ አለ፣ ቋንቋን እየተናገረ። ምናልባት ያን አካባቢ ካወቅ ስሙን ከጠራው ደግሞ ቤተሰቦቻቸው ላይ ይብሳሉ እንጂ ቡና እርሻ ውስጥ ያረዱት አንድ አባት አለ። እሱን ሲያሳርድ የነበረ ይህን ቋንቋ እየተናገረ ነበር። የመጨረሻ የሚያሳዝን ዘመን ላይ ነው ያለነው። እና ጴጥሮሳውያን የት ሄዱ ነው ጥያቄው። የት ሄዱ? ጣሊያንን ሃይማኖታችን አታጠፋም ልጆቻችንም ባሪያ አታረግም ብለው የተሰዉ አባቶች የነበሩባት አገር ያ ነጭ ስለሆነ ነው የጠሉት፣ ይሄ ጥቁር ስለሆነ ነው ዝም ያሉት። ጥቁር ከሆነ መጨረስ አለበት፣ ሃይማኖት ማጥፋት አለበት። ነጭ ሰውን ብቻ ነው ጳጳስ ዘራፍ ብሎ በጥይት የሚሞተው፣ ለጥቁሩ ይፈቅዳል። አሁን እኔ የማየው ከዚህ ተነስቼ ይህንን ራሴ መመለስ የምሞክረው ያኔ የነበሩ አባቶች መነኮሳት ሃይማኖትና አሁን ያሉት መካከል የአስተሳሰብ ልዩነት ተፈጥሯል ብዬ ነው የማስበው። እነዛ እረኝነት እስከ ሞት ብለው ክርስቶስን ያንጸባርቃሉ። እነዚህ ደግሞ እረኝነት እስከ ድሎትና ምቾት ብለው እስከዛ ድረስ ብቻ ይሞክራሉ። ከዛ ይተውታል። አረ ሰው አለቀብን ይሉና አአ ሲሏቸው አይ እየተወያየን ነው፣ እየተነጋገርን ነው፣ ለምን ፈታችሁ፣ ለምን ተወያይታችሁ ፈታችሁ ብለው የሚቆጡ አሉ ይሏል እና አቡነ ኤርምያስ። የቱ ነው የተፈታው? የቱ ነው የተፈታው? ምኑ ነው የተፈታው? እና እኔ ይመስለኛል በቀደሙት በሰማዕትነት መንገዱን የመሩን ብርሃን የሆኑን አባቶቻችንና በድሎትና በምቾት የሰጠሙት መካከል ከፍተኛ ልዩነት ተፈጥሯል ብዬ ነው የማስበው። እና በዛ ምክንያት እንደዛ የሚሆን አላገኘንም። ታዲያ እነሱስ ቢሆኑ ለምን እንዲህ ሆኑ የሚል ጥያቄ ይከተላል። ያው መነኩሴ መነኩሴ ነው፣ ኦርቶዶክስ ኦርቶዶክስ፣ አዎ ኦርቶዶክስ ኦርቶዶክስ። ለመነኮሳት ግን ከባድ ፈተና መጥቷል። መነኮሳት ከበዓታቸው መውጣት የለባቸውም በመጀመሪያ ደረጃ። ይሄ ምንድን ነው? መንፈሳዊ ውጊያን እንዲለማመዱ ነው። የሰውን ደካማ ጎን እንዲያውቁ ነው። ሚስጥር እንዲያዩ ነው። መንፈስ ቅዱስ እንደ ልብ አድሮባቸው እንዲመራቸው ነው። በዚህ ዘመን ያሉ መነኮሳት ደግሞ በዓት አጽንተው የማያውቁ፣ ደብዳቤ አጽፈው ገዳም እየሄዱ የሚመነኩሱ፣ ከመነኮሱ በኋላ መጥተው ከተማ አስተዳዳሪ የሚሆኑ፣ ብር የሚቆጥሩ፣ ሰው የሚቀጥሩ፣ ሰው የሚያባርሩ ናቸው። ከዛ ወደ ጵጵስና ያድጋሉ እንጂ ከበዓት ተፈልጎ ታድኖ ታጭቶ የምዕመናን ምስክርነት ተጠይቆ የተሾመ ሰው የለንም። አንዳንዱ የብአዴን የኦነግ የማነው የዚህ የኦፒዲኦ ኦነግ ያው አንድ ናቸው። የህወሓት ኮታ ነው ለእኛ ይስማማሉ የሚል ሰው እነሱ approve አድርገው ነው ሰው የሚሾመው። ይባስ ብሎ ደግሞ ንጹህ ኦሮሞ የሚባል መሾም ተጀመረ። ንጹህ ምናምን፣ ከዛ መንበረ ሰላማ መጣልን። ስለዚህ እነ ጴጥሮስን እነ ሚካኤል ዘጎሬን የሚመስል ሰው ከአመጣጡ ስለተበላሸ ሊኖር አይችልም። መሰረቱ ነው የተበላሸ። በዓት አጽንቶ በምንኩስና የኖረ የለም። ለኑሮ ጥቂቶች ሊኖሩ ይችላሉ፣ አባቶቻችን ጥቂቶች፣ ብዙዎቹ ለኑሮ ነው ወደዚህ የመጡት። አንዳንዱ ወርቅ ገዝቶ አልማዝ ገዝቶ ለፓትርያርክ እየሰጠ ራሱን ያሾመ አለ። ከዚህ ሚዲያ ላይ ሰሞኑን ቱምቢ ሚዲያ ላይ ሰምታችኋል። አረጋዊ ሰው ሲመሰክር ዱባይ ሄዶ ወርቅና አልማዝ ገዝቶ በ50 ሺህ ዶላር ለአቡነ ጳውሎስ ሰጥቶ ነው የተሾመው እከሌ ብለው ስም ሲጠሩ፣ አሁን ደግሞ ላለው ስርዓት ለመገዛት ኢትዮጵያ ያላቸው ህንፃቸውና ንግዳቸው፣ ወፍጮዎቻቸው፣ ለቤተሰቦቻቸው ያቋቋሙት ትልቅ ንግድ እንዳይበላሽ ደግሞ ውጪ እንኳን ቁጭ ብሎ እውነት የማይናገሩ። ስለዚህ አመጣጡ ነው የተበላሸው። ምንኩስና ቅድም እንዳልኩት ሰው ከመነኮሰ በኋላ አጎቴ፣ አባቴ፣ አክስቴ እንደማይል እኛ ያስተማሩን አባቶች አሉ። ተሳስቶ አንዱ መነኮስ አክስቴ እኮ ሲል ዝም በል፣ ከሞትክ በኋላ አክስትና አባት የለም ብለው ሌላው ታላቅ አባት ሲቆጡ አይቻለሁ። እኔ። አይባልም። ምክንያቱም ስም ሁሉ ተቀይሮልሃል። እናት አባት ሰፈር አትኖርም። አሁን ግን ሰፈሩን ነፃ አውጪ ሆኖ ነፃ ላውጣ ብሎ ለሰፈሩ የሚጳጵስ እንደ መንበረ ሰላማ ስብስብ ለሰፈሩ የሚጳጵስ ተመልከት፣ ከእንጦንስ ምን ያህል እንደራቁ። ስለዚህ መንገዱ ስለተበላሸ ነው ወዳጄ እስራኤል፣ መንገዱ ስለተበላሸ፣ አመጣጡ ስለተበላሸ፣ የምንኩስና መንገድ አይደለም። አንዳንዱ ስደት ይኖር ይኖርና ዘመናዊ ነገር ለምዶ ምን ብሎ ሀገር መጥቶ ይነግሳል። ውጭ ሀገር እኮ በገዳም መኖር ይቻላል። ኒውዮርክ ውስጥ እኮ አንተ ገዳማዊ መሆን ትችላለህ። በዓት አጽንተህ፣ ከሰዎች ጫጫታ ርቀህ፣ በጸሎት ሰው እየረዳ እንደ ገዳም መኖር ይቻላል። ይታወቃል እኮ። ይሄ ግን ከሚገባው በላይ እየበላ፣ ወገቡን እየታሸ፣ ቤት እየገዛ፣ ወደ ኢትዮጵያ ከተመለሰ በኋላ እንኳን ቤተክርስቲያንን በስሙ አስመዝግቦ ምዕመናን የሚያውክ፣ ይሄ እኮ አዲስ እኮ መንገድ ነው እኮ። ለዚህ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንገድ በከፍተኛ ደረጃ እየተበላሸ ነው። እድሜ ለሊቃውንቶቻችን እንጂ ሃይማኖቱም ይጠፋ ነበር። ሊቃውንቱ አሉ፣ ገዳማቱ አሉ፣ ጥቡ መምህራን አሉ። ትላልቆቹ ግን ከፍተኛ የጥፋት ጎዳና ላይ ናቸው። ለዚህ ነው ጴጥሮስን ያጣነው በዚህ ዘመን ማለት ነው። ወጣቶች እንኳን ሻሸመኔ እንደዛ ሲሞቱ አብሯቸው የሞተ ሰው የለም። እንዳውም እነሱ ሞተው አስገዳዩን ብፁዕ የሚሉ ናቸው ያሉት። በጣም እኮ ተቃራኒ ነው ከብፁዕ አቡነ ጴጥሮስና ከብፁዕ አቡነ ሚካኤል ዘጎሬ ተቃራኒ ናቸው እኮ። ከጠላት ጋር ተፋልመው ሳይሆን የሚሞቱት ጠላትን እየረዱ አስገድለው እንደገና ተስማምተው የሚኖሩ ሰዎች ናቸው። ከዛ ለምን እንዲህ አደረጋችሁ ስል የባሰ እንዳይመጣ ይለዋል። ምኑ ነው የባሰ? ከዚህ የባሰ ምንድን ነው ያለው? ይሄው 4500 700 ሰው በአንድ ቀን ተፈናቀለ። ይሄ ባሰ አይደለም? እሺ አሁን ባሰ ተናገሩ ስትላቸው የሉም የሉም። ለክፋቱ ደግሞ አብይ ምንም ቢታገሱት እንትኑን አይቀንስም። እሱ ጥፋቱ የበለጠ እንዲጋለጡ ያደርጋቸዋል። እየገደለ፣ እያፈናቀለ፣ እያፈረሰ እና የሉም። የሌሉት አመጣጣቸው ስለተበላሸ ባይ ነኝ እኔ።
እሺ፣ አመሰግናለሁ መምህር፣ እግዚአብሔር ያክብርልን። በሌላ ጊዜ እንግዲህ ያው እከተሎታለሁ በትምህርቶትም በምንም። በጣም ነው የማመሰግነው። እድሜና ጤና ይስጦት ባሉበት ቦታ ሁሉ እግዚአብሔር ይመስገን። ሰምቻለሁ ሁሉንም ያው እንደርሶ ያሉትን እንግዲህ እግዚአብሔር ጠብቆ ባሉበት ቦታ ሰላሞት በዝቶ ከቤተሰቦት ጋር ሰላም እንዲገኙ ነው እንዲኖሩ ነው የምፈልገው። በጣም አክባሪዎት አድናቂዎት መምህር ነኝና እንደርሶ አይነቱን ያብዛልን እላለሁ። አመሰግናለሁ የኔ ጌታ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ደህና ሁኑ። ያው ሌላ ጥያቄ ስላልመጣ ይህን እዚሁ እናበቃለን። ዩቲዩብ ላይ ያላችሁ ወገኖቼ፣ ቲክቶክ ወንድሞቻችን ስለተሰናበቱ ትንሽ ቦታ እንቀይርና ትንሽ ተነጋግረን እንጨርሳለን። እንደዚህ ብንጨርስ ይሻላል ብዬ አስባለሁ። እሺ፣ እንግዲህ ይሄ ንግግሬ ዛሬ የእንትና መታሰቢያ ነው። የጌራ አንድ መጽሐፍ አጠገቤ ነበር። ስለሱ መጽሐፍ ላወራችሁ አስቤያለሁ። አዎ፣ ይሄን መጽሐፍ ታውቃላችሁ? ስክሪኑ ላይ ይሄን መጽሐፍ ታውቃላችሁ? ግንግልቻ ነው የሚለው እና ይሄን መጽሐፍና አንድ ሌላም አንድ ሶስት መጽሐፍ አለ እዚህ ጋር፣ ቆይ አመጣለሁ፣ ሌላ ጊዜ ደግሞ አሳያለሁ። ይሄ መጽሐፍ የሐሰት ትርክቶችን ምላሽ የሰጠ መጽሐፍ ነው። በዚህ የሐሰት ትርክት መሰረት ያለቁ ሰዎች የተመዘገቡበት ነው። ይሄ አሁንም እልቂቱ ቀጥሏል። ይገርማችኋል። ይሄ መጽሐፍ ሲዘጋጅ ከሞቱት አንድ ሺኛ አይሆንም እንግዲህ እዚህ ላይ የተመዘገበው በክርስትናቸው ምክንያት ብቻ የሚገደሉትን በምስክርነት ማለት ነው። ይሄ መጽሐፍ ሲዘጋጅ አንድ ሊቀ ጳጳስ ተሰጣቸው እና ምን አሉ? ማን ነው ያዘጋጀው አሉ። አይ እኛ ልጆቹ ነው ያዘጋጀን። ጥሩ ነው፣ ግን ሲኖዶስ ያውቀዋል? እኛ ፈቅደናል አሉ ማለት ነው። ለገዳዮቹ ፈቅደው ነበር ማለት ነው የሚያስገድሉት። አሁን የሞተ ሰው መመዝገብ ፍቃድ ይፈልጋል። የእነሱ ስራ የሚመስላቸው መፍቀድና መከልከል ብቻ ነው የሚመስላቸው። እንዲህ መመዝገብም ኃላፊነታቸው መሆኑን አያውቁም። በዛ ቴሌቪዥን በየቀኑ መናገር ኃላፊነታቸው መሆኑን አያውቁም። ለዓለም አብያተ ክርስቲያናት መክሰስ ኃላፊነታቸው መሆኑን አያውቁም። ለተባበሩት መንግስታት ደብዳቤ ጽፎ አልቀናል እየጠፋን ነው ብሎ መናገሩ የእነሱ ኃላፊነት መሆኑን አያውቁም። ለ Genocide Watch ደብዳቤ ማስገባት ፓትርያርኩ ፈርሞ ይሄ መሆኑን አያውቁም። ወይንም አይፈልጉም። አያውቁም አይደለም፣ ያውቃሉ። ብዙ ፖለቲካ ያውቃሉ።
ብዙዎቹ የሰደዱት በፖለቲካ ስለሆነ ያውቁታል። እና ለዚህ ነው የምንነጋገረውና ስለ ጌራ ዝም አንልም፣ ስለሚሞቱ ስለሌሎቹም ዝም አንልም። ይሄንን መታሰቢያ አድርገን እንድናስብ ነው። በየትላልቅ ከተማ የምትኖሩ ሰዎች እልቂት ወደ እናንተ እየመጣ ነው። ደንዝዛችሁ ሰፊ አስፋልትና መንገድ ላይ ማብራት እያያችሁ ጊዜ አታጥፉ። እልል እያላችሁ በዓል በማድመቅ ብቻ አትታለሉ። ስለዚህ ተነጋገሩ፣ ተወያዩ፣ ራሳችሁን አደራጁ፣ ማድረግ የምትችሉትን ሁሉ አድርጉ ራሳችሁን ለማዳን ለማለት እፈልጋለሁ። እግዚአብሔር ይስጥልን። በዚህ እናበቃለን።